الحمد لله رب العالمين، وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وعلى آله وأصحابه أجمعين، أما بعد። በትናንትናው ትምህርታችን ላይ አንዳንድ ሰዎች በዓቂዳ ጉዳይ የራሳቸው ስያሜ ኖሯቸው የሚንቀሳቀሱ ጭፍራዎችን ጅማሬ አስመልክቶ ከነሱ በፊት የነበሩትን በእነሱ ዓቂዳ ስር እንዳሉ አድርጎ መግለጽ እንደማይችሉ ማስረጃ የሚሆኑ የተወሰኑ ነጥቦችን ጠቅሰን ነበረ። እነከሌ ከነከሌ በፊት ስለነበሩ እነሱ የእነሱ ተከታይ ሊሆን አይችልም ሲባል የሚፈለገው ዋናው መንሃጅ ወይም ደግሞ የግንዛቤው መንገድ እንጂ የሰዎቹ ማንነት አይደለም ለሚሉ ሰዎች ሶስት ምላሾችን ሰጥተናል። እኔ ዝርዝሩን አልፈልግም፣ በአጭሩ ጥቆማ ያህል ነው የምፈልገው። ጠይብ፣ የመጀመሪያው መልስ አይዋ፣ ጮክ በል። አሕሰንት፣ ሙምታዝ። ይህ ምላሽ ወይም ይህ የመረጃ አቀራረብ ቁርአናዊ ነው ብለን ነበር። በዚህ እንደ ማስረጃ የጠቀስነው አንቀጽ ደግሞ ሱረት አሊ ዕምራን ላይ የሚገኘውን ነው። ምን የሚለውን አንቀጽ ነው? يا أهل الكتاب لم تحاجون في إبراهيم وما أنزلت التوراة والإنجيل إلا من بعده أفلا تعقلون። ከዑለማዎችም እንዲህ አይነት ማስረጃ የሚያቀርቡት እንዳሉ ጠቅሰን ነበር። ሁለተኛውስ ምላሽ አዲስ ነገር ይዘው ባይመጡ ኖሮ በስያሜ ደረጃ ተለይተው እነከሌ የሚባል የዓቂዳ መንገድን አይመሰርቱም ነበረ ብለን ነበር አይደል? አዲስ ነገር ማምጣት ደግሞ ሁለት አይነት ነው አለ። አንደኛው ጭራሽ ማንም ዘንድ ያልነበር አዲስ ነገር፣ ሁለተኛው የነበሩትን ነገሮች ቀላቅሎ ቀይጦ አዲስ ነገር ማምጣት። ሁለቱም አዲስ ነገሮች በዓቂዳ ጉዳይ ላይ አይፈቀዱም። ሁለቱም ደግሞ አሉ እነሱ ዘንድ። ዝርዝሩን ወደፊት በተለያዩ ምሳሌዎች እናይ ይሆናል። ግን በፊቅህ ጉዳይ ላይ ያሉት ዑለማዎችስ ታዲያ መዝሀባቸው ራሱን የቻለ ስያሜ ተሰጥቶት የለ ወይ ከተባለ የእነሱ ይለያል ብለን። ለምን? ፊቅህ የኢጅቲሃድ ርዕስ ነው። ግን እነሱ አዲስ ነገር አመጡ ሲባል ከዛ በፊት የነበሩትን ዑለማዎች አቋሞችን አይተው አዲስ ሶስተኛ አቋም ሳያመጡ፣ ለምሳሌ ሁለት ርዕስ ሁለት ኺላፍ ወይም ቀውል ያለበት አንድ ንዑስ ጉዳይ ላይ አንደኛውን ብቻ እየመረጡ ያልተባለ ነገር ሳይሉ ሊሆን ይችላል። ያ የኢጅቲሃድ ርዕስ ስለሆነ ያስኬዳል። ዓቂዳ ግን እንደዛ አይደለም ተባብለን ነበር። ጠይብ፣ ሶስተኛስ? አይዋ፣ አሕሰንት፣ ትክክል ነው። ግን ከዚህ ርዕስ ጋር አያይዘን አሁን ያልከውን ስናስቀምጠው ምንድን ነው፣ እኛ እነ እከሌ ከዚህ ጊዜ በኋላ የመጡ ናቸው፣ ከዛ በፊት የነበሩት ደግሞ የተለየ አቋም ላይ ናቸው ስንል ለዚያ ማስረጃ እያመጣን ነው። ተግባባን? ማለት እነ እከሌ ከዚህ ጊዜ ጀምሮ ብቻ የመጡ መሆናቸውን ብቻ አይደለም እንደ ማስረጃ የምናቀርበው። ከዛ በፊት የነበሩት ደግሞ ትውልዶች የተለየ አቂዳ ማለት ከነሱ የተለየ አቂዳ እንደነበራቸውና ያ የሰለፎች አቂዳ የሚባለው ደግሞ ምን እንደሆነ እነሱም ራሱ በሚስማሙበት ዓሊም ምስክርነት መሰረት እንደምናረጋግጥ የጋራ አቋማቸውን የሚያስተላልፉ ዑለማዎችን ንግግር እንደምናጣቅስ አውቀናል። ጠይብ፣ ይህ የምንማማረው ሀኢየት ብን አቢ ዳውድ የሚባለው ግጥም አዘጋጅ ስሙ ማን ነው? አቡበክር ኢብን፣ ጮክ በሉ። የኔ ጆሮ ነው ወይስ የእናንተ ድምፅ ማነስ ነው? የኔ ጆሮ አይመስለኝም ከልምድ አንጻር። አቡበክር ኢብን ዓብድላህ ወይስ አቡበክር ዓብዱላህ? ዓብዱላህ የራሱ ስም ነው። እሺ፣ ኢብን፣ አሕሰንት፣ ኢብን ሱለይማን ኢብን አልአሽዓት። ሱለይማን ማለት አቡ ዳውድ ራሱ ነው። ገባችሁ አይደል? ሱለይማን ኢብን አሽዓት ማለት አቡ ዳውድ ነው፣ صاحب السنن። ስለዚህ አቡበክር ዓብዱላህ ኢብን ሱለይማን ኢብን አልአሽዓት ማለት ነው። ኢብን ኢስሐቅ አሰጅስታኒ። አሕሰንት። የተወለዱት መቼ ነበር? እጁን ካላወጣ የሚመረጥ ሰው ሊኖር ይችላል። ቶሎ እጅ አውጥ። አይዋ፣ 230ኛው ዓመተ ሂጅራ ድሮ ነው ማለት ነው የተወለዱት። ያኔ ገና እነ አልኢማም አሕመድ ሳይሞቱ በፊት ነው የተወለዱት። ኢማም አሕመድ 241 ላይ ነበር የሞቱት። ጠይብ፣ የሞቱትስ የተወለዱት 230 ዓመተ ሂጅራ፣ የሞቱትስ? አይዋ፣ 316። እሺ፣ አንተ ሁለተኛ ጊዜ ነው የመለስከው፣ ጥሩ ነው። ግን ዝም የሚሉት ሰዎች ሁኔታቸው ያሰጋል። 316ኛ ዓመተ ሂጅራ። ጠይብ፣ ታላቅ ዓሊምና ሁሉም የሚያከብራቸው የኢስላም መሪ እንደሆኑ አውቀን ነበር። ነገር ግን አንድ እሳቸው ላይ የተነዛ ትችት ነበረ። ይህ ትችት ትክክል እንዳልሆነ አረጋግጠናል። ግን ምንድን ነው ይሄ ትችት? አይዋ፣ ቅድም ያልመለሰው ማለት ነው ብለዋል። አሕሰንት፣ ልጄ ውሸታም ነው ብለዋል የሚለው ነው። ለዚህ ምላሾች ሰጥተን ነበር። ከእነሱ መካከል ባጭሩ አንደኛው አይዋ ሰነዱ ላይ ችግር አለበት። ሁለት የማይታወቁ ሰዎች አሉበት ያስተላለፉት። አብኑ ኢብን ከርከራህ የሚባል ነው። አንዱ የሆነ ስም ያለው ነው። ጠይብ፣ ሌላ ሁለተኛ ሪዋየት ነዓም ማለት ይህንን በጣም ያራገበው እብን ሳዒድ የሚባለው ሰው ነበረ። እሱ ደግሞ ያኔ ከአቡ ዳውድ ጋራ በእድሜም ተቀራራቢ የነበሩ፣ ትንሽ እሱ ይበልጣል እንደ እብን ሳዒድ በእድሜ ትንሽ የገፋ ነው፣ ግን አንድ ዘመን ላይ የነበሩ አቅራኖች ናቸው። እሱ ብቻ አይደለም ችግሩ፣ በመካከላቸው ጠብ ነበር በመሰረቱ።
ሐታ አንዱ ባለስልጣን ወዚር ወይም ደግሞ ሚኒስቴር ሁለቱን ለማስታረቅ ሞክሮ ኢብን አቢ ዳውድ እምቢ ብለው ነበር፣ አልፈልግም ብለው እንዲያውም ከዚህ ከወዚሩ ጋር ተጣሉ። እኔ የሚሰጠኝን ደሞዝ ባንተ በኩል ስለማገኝ ለሪዝቄ ብዬ የምተናነስልህ መስሎህ ነው ወይ ብለው ተቆጥተው ወጡና ከዛ በኋላ ኸሊፋው ራሱ ነበር የሚልክላቸው የሚያስፈልጋቸውን ነገር። ስለዚህ እንደዚህ በመካከላቸው ቁርሾ የነበሩ ሰዎች አንዱ ስለሌላው የሚያወራውን ስም የሚያጠፋ ነገር በቀጥታ አንቀበልም። ከላሙል አቅራን ዩጥዋ ወላ ዩርዋ እንደሚባለው ማለት ነው። ሌላስ ሌላ ያልተናገረ ማለት ነው። አይዋ ነዓም፣ ይህ ትክክል ነው ቢባል እንኳን አዘሀቢ እንዳሉት በወጣትነታቸው በቤት ውስጥ ንግግር ወይ ደግሞ በተለምዶ በሰዎች መካከል ባለ ከሐዲስ ውጭ ባለ ንግግር ላይ አንዳንድ የሚዋሹትን አቡ ዳውድ ስለሰሙ ያንን ነገር አጥብቀው በመኮንን የተናገሩት ነው። ለምን አቡ ዳውድ ቀላል ሰው አይደሉምና አባትየው በጣም ጥብቅ ስለነበሩ ማለት ነው። ግን ከዛ በኋላ ዘሀቢ እንዳሉት ያው አድገው ትልቅ ደረጃ ላይ ደርሰው ሰዎች ሁሉ የሚስማሙባቸው ሆነዋል። ከዚህ አንጻር ሁሉም ሲቃ መሆናቸውን ነው የሚጠቅሰው። ያኔ ይህንን ሰው በተመለከተ ስለሳቸው ወይም ስለዚህ ሰው የተወሩ ማንነታቸውን የሚጠቅሱ ደረጃቸውን የሚጠቅሱ ዘገባዎችን ስንመለከት ትልቅ ደረጃ እንደነበሩና ሁሉም ኢማም አድርጎ እንደሚቆጥራቸው ነው የምናየው ማለት ነው። ጠይብ፣ ከዚህ ውጭ የተጠቀሰ ሌላ ነገር አለ። እሱ ግን እሳቸው ራሳቸው ውድቅ እንዳደረጉት አውቀን ነበረ። ጠይብ፣ ዛሬ የምንጀምረው ትምህርት ላይ ሙአሊፉ ወይም የዚህ ግጥም አዘጋጅ አልሓፊዝ አቡበክር ዓብዱላህ ብን ሱለይማን አስጅስታኒ አንድ ከአላህ ባህሪ ጋር የተያዘ መሰረታዊ ነጥብን ያነሳሉ። ይህ ርዕስ በሰለፎችና በአንጻሩ ደግሞ በቢድዓ አራማጆች መካከል በጣም ትልቅ የጦዘ ፍልሚያ እንዲነሳ ምክንያት የሆነ ርዕስ ነበር። በአላህ ባህሪያት ጉዳይ ላይ ከተነሱት ንዑስ ጉዳዮች መካከል የመጀመሪያው ነበር ቢባል ማጋነን አይሆንም። ምንም እንኳን ለዚህ አይነት ከትክክለኛው መንገድ የወጣ አቋም የቢድዓ ሰዎችን ያበቃቸው መነሻ በጥቅሉ ከአላህ ባህሪያት ጋር የሚያያዝ የሚያምኑበት ፍልስፍናዊ መሰረት ቢሆንም ማለት ነው። እና በዚህ መሰረት ይህንን ጉዳይ ማንሳቱ ተገቢ ነው። ለምን ከተባለ የዓቂዳ ጽሁፎች ሲዘጋጁ ትኩረት የሚሰጠው ሰዎች የቢድዓ ሰዎችም ሆኑ አልሆኑ በጥቅሉ የሚያምኑበት የሁሉም መስማሚያ ርዕስ የሆነ ጉዳይ አይደለም። እንዲህ አይነት ጉዳዮችን ማንሳት ችግር የለውም። ግን ዋናው ዓላማ ሰዎችን ከጥፋት መታደግ እስከሆነ ድረስ ሰዎች ሊታለሉባቸው የሚችሉ ነጥቦችንና የተሰራጩ የቢድዓ አቋሞችን የሚያርሙ አስተምህሮቶች ሊታከሉ ይገባል። ከዚህ አንጻር እንዲያ ሁሉም የሚስማማበትን ብቻ ሳይሆን እንዲያውም ከነሱ ይልቅ የቢድዓ ሰዎች ትክክለኛ የዓቂዳ አቋምን የተጻረሩባቸው ነጥቦችን የሚጠቁሙና ያንን የሚያርሙ ነጥቦችን ያነሳሉ። እዚህ ላይ ያነሱት የአላህ ስብሓነሁ ወተዓላ መናገርን ባህሪ የተመለከቱ ሶስት አብያት ወይም ስንኞችን ነው እና ምን ይላሉ? وقل غير مخلوق كلام مليكنا بذلك دان الأتقياء وأفصحوا ولا تك في القرآن بالوقف قائلا كما قال أتباع لجهم وأسجحوا ولا تقل القرآن خلق قرأته فإن كلام الله باللفظ يوضح ይላሉ። ወደ መጀመሪያው ስንኝ እንመለስ። በዚህ ላይ ቁርአን የአላህ ንግግር እንጂ እንደ ሌሎች ፍጡራን ፍጡር ነው እንዳትል የሚል ማስጠንቀቂያን አዝለዋል ማለት ነው። ምን አሉ? ወቁል ገይሩ መክሉቅን ከላሙ መሊኪና በል አሉ። ይሄ በል የሚለው በአፍ ብቻ መናገርን ሳይሆን በልብን መቋጠርን በልብ መቋጠርን ወይም ደግሞ ማመንን የሚያስይዝ ነው። ሀዛ ቀውሉ አህል ሱና ሲባል እንዲሁ በምላስ ይናገራሉ ብቻ ሳይሆን ያምኑበታልም ጭምር ማለት ስለሆነ ማለት ነው። ስለዚህ ወቁል ገይሩ መክሉቅን ፍጡር አይደለም በል። ምንድን ነው እሱ? ከላሙ መሊኪና የኛ ታላቁ ንጉሳችን ፈጣሪያችን ንግግር ፍጡር አይደለም በል ነው። ስለዚህ ይሄ ገይሩ መክሉቅ የሚለው ኸበር ነው፣ ኸበር ሙቀደም ማለት ነው። ከላሙ መሊኪና የሚለው ሙብተደእ ነው፣ ሙብተደእ ሙአኸር። ስለዚህ ከላሙ መሊኪና ገይሩ መክሉቅ ነው በል ማለት ነው። ጠይብ፣ መሊኪና የሚለው ሙባለጋ ነው። መሊክ ያው ንጉስ ማለት ነው። አላህ ሱብሓነሁ ወተዓላ መሊክ ነው፣ መሊክ ናስ። ግን ይህም ብቻ ሳይሆን በጣም በሰፋ መልኩ ምንም አይነት ነገር ከሱ ንግስናና ግዛት የማይወጣ የሁሉ ነገር ባለቤት መሆኑን ከመጀመሪያው በበለጠ መልኩ የሚያስረዳ የቃል አወቃቀር ነው። መሊክ፣ ፈዒል እና ለምሳሌ ፋዒል አው ፈዒል፣ ለምሳሌ ፋዒል በሚሆንባቸው አንዳንድ ቃላት ላይ ይለያያሉ። لذلك قال في آخر سورة القمر ምንድን ነው ያለው? عند مليك مقتدر አይደል? في مقعد صدق عند مليك مقتدر። በዚህ አገባብ አንጻር መሊክ የሚለው ይበልጥ ሙናሲብ ስለሆነ ነው እንዲህ ያለው። طيب፣ ስለዚህ እንዲህ በል ይላል። ምን በል ነው ያለው? غير مخلوق ነው በል፣ ቁርአን غير مخلوق ነው በል። طيب፣ ይህ አህሉ ሱና ወልጀማዓ የአላህን ንግግር አስመልክቶ ከሚያምኑባቸው መሰረቶች ውስጥ አንዱ ነው። የተለያዩ መሰረቶች አሉ። እነዚህ መሰረቶችን ከተለያዩ ንግግሮቻቸውና ማስረጃዎች ወስደን በነጥብ ወይም በቁጥር ማጠናቀር እንችላለን። ስለዚህ ከዚህ ከመትኑ ጋር በሚሄድ መልኩ እሱን ወይም ቅደም ተከተሉን ተከትለን ለመሄድ እንዲያመቸን የመጀመሪያው መሰረት የምናደርገው ይህንን ነው። የአላህ ንግግር ወይም ቁርአን ገይር መክሉቅ ነው ማለት ነው። ጠይብ፣ በመጀመሪያ አላህ ስብሓነሁ ወተዓላ እንደፈለገ በፈለገው ጊዜ ይናገራል። ግልጽ አይደለም? ይሄ የመጀመሪያው መሰረት ተደርጎ ሊታሰብ ይችላል። ያኔ ከዚህ አሁን ከጠቀስነው ቅደም ተከተል አንጻር ሳይሆን መጀመሪያ አንድ ሰው ይህን አስመልክቶ ሊያምንበት የሚገባው ነገር አላህ ይናገራል የሚለው ነው። ስለዚህ ይህንን መሰረት መደልደል ያስፈልገናል። እነዚህ ነገሮችን ለመገንዘብ ይህን መሰረት መደልደል አለብን። አላህ ስብሓነሁ ወተዓላ ይናገራል። ለምንድነው እንዲህ የምንለው? አንደኛ በቁርአንና በሐዲስ በሰለፎች ኢጅማዕ የተረጋገጠ እውነታ ስለሆነ አላህ እንደሚናገር በቁርአንና በሐዲስ በቀጥታ ብቻ ሳይሆን በተዘዋዋሪ የሚያስረዱ ማስረጃዎችን መቁጠርና መዝለቅ ራሱ አይቻልም። ምክንያቱም ሁሉም ነገር በቀጥታ በተዘዋዋሪ ያንን የሚያመላክት ነው እና ማለት ነው። ግልጽ ነው። አላህ ይናገራል እና ያ ደግሞ ከላም በሚለው ቃል ይገለጻል። ከላም፣ ስለ ከላም ምንነት በቋንቋ ደረጃ ራሱ የምናብራራ ይሆናል ኢንሻአላህ። ለምንድን ነው እንዲህ የምንለው? ምክንያቱም መናገር የምልአት ባህሪ ነውና አላህ በቁርአንና በሐዲስ ያረጋገጠው ከመሆኑ ባሻገር መናገር የምልአት ባህሪ ነው። ማለትም ለጌታ የሚገባ ታላቅነቱን የሚጠቁም የምልአት ባህሪ ነው፣ ሲፈት ከማል ነው ማለት ነው። ግልጽ ነው። ለምን የሚናገርና የማይናገርን በምንም መልኩ ንግግሩ ራሱ ምንም ይሁን በመሰረታዊ እይታ ስታወዳድር መናገር የምልአት ባህሪ ነው፣ አለመናገር ደግሞ ጉድለት ነው። ይሄ ግልጽ ነው። ወለዛሊክ አላህ ስብሓነሁ ወተዓላ እነዛ የሙሳ ህዝቦችን ሙሳ ለተወሰነ ጊዜ ጥለዋቸው ከሄዱ በኋላ በጌጣጌጥ ወይም በወርቅ የተሰራ ጥጃን ማምለክ በመጀመራቸው ምን ብሎ ነበር ያወገዛቸው? ቃል ወተኸዘ ቀውሙ ሙሳ ሚን በዕዲሂ ሚን ሑልይህም ዒጅለን ጀሰደን ለሁ ኹዋር አለም የረው አነሁ ላ ዩከሊሙሁም ወላ የህዲህም ሰቢላ ኢተኸዙሁ ወካኑ ዛሊሚን። የሙሳ ህዝቦች እሱ ከሄደ በኋላ በጌጣጌጦቻቸው በድን አካል የሆነን ጥጃ ሰርተው አምላክ አድርገው ያዙት። ምን አላቸው? አለም የረው አነሁ ላ ዩከሊሙሁም። እንግዲህ ያ ጥጃ ድምፅ ያወጣል። ድምፅ ብቻ የሆነ መልእክት የሌለው ድምፅ ያወጣል አይደል? ለሁ ኹዋር ጩኸት አለው ማለት ነው። ያ ነው ትንሽ የሸወዳቸው እንግዲህ ሊባል ነው። ግን አላህ ምን አላቸው? አለም የረው አነሁ ላ ዩከሊሙሁም እንደማያናግራቸው አያዩም ወይ ይላል። ግልጽ ነው አይደል? ስለዚህ እንዴት የማያናግርን አምላክ አድርገው ይገዛሉ ማለት ነው። እንደዚሁም በሌላ ሱራ ላይ في ሱረት ጣሃ ምን አለ? አፈላ የረውነ አላ የርጂዑ ኢለይሂም ቀውለን ወላ የምሊኩ ለሁም ضረን ወላ ነፍዓ ይላል። እነሱን ለእነሱ ንግግር እንደማይመልስላቸው። ስለዚህ ሰምቶ የሚመልስ መሆን አለበት፣ ግንዛቤ ያለው መሆን አለበት። ሰምቶ እንደማይመልስላቸው ንግግር እንደማይመልስላቸው አይመለከቱም ወይ ማለት ነው። እንደዚሁም ጉዳትንም ሆነ ጥቅምን ሊያመጣላቸው እንደማይችልም አይመለከቱም ወይ ይላል። ስለዚህ ልብ በሉ በደንብ እኮ ካስተዋልነው እንደማይናገር አያዩም ወይ አይደለም እኮ ያለው፣ ጭራሽ እንደማያናግራቸው ማለት መናገር ራሱ በቂ አይደለም። መናገርማ ማንም በሌለበት ዝም ብሎ የሚናገር ሊኖር ይችላል አይደል? ግን በትክክል ሰዎችን እየሰማ የሚያናግር ትእዛዝ የሚያስተላልፍ ካልሆነ እንዴት ጌታ ይሆናል? እንዴት አምላክ ተደርጎ ይያዛል ማለት ነው? طيب ولذلك አላህ ስብሓነሁ ወተዓላ ይናገራል የሚለው በቃ የተረጋገጠ እውነት ነው። ግልጽ ነው አይደል? ሁለተኛ ደግሞ ልናውቀው የሚገባ ነገር የአላህ ንግግር የእሱ መገለጫ ስለሆነ መክሉቅ ሊሆን አይችልም። ግልጽ አይደለም? ከላሙላሂ ዐዘ ወጀለ ሲፈቱን ሚን ሲፋቲሂ። ለምን? ምክንያቱም ማንኛውም ንግግር የተናጋሪውን ማንነት የሚከተል ይሆናል። የፈጣሪ ንግግር ከፈጣሪ ማንነት ጋር አብሮ የሚሄድ፣ የፍጡር ንግግር ከፍጡር ንግግር ጋር አብሮ የሚሄድ፣ ከፍጡር ማንነት ጋር አብሮ የሚሄድ ነው። ስለዚህ የፈጣሪ ማንነት የታወቀ ነው። የሱ መገለጫ ባህሪያትም ከሱ ሊነጠሉ አይችልም። በሐሳብ ደረጃ ሲፋ ዛት እያለን ነጣጥለን ልናስብ እንችላለን። ግን በተጨባጩ እውነታ መሰረት ይህ ሊሆን የማይችል ነገር። አንድ ሰው ፍጡር ከመሆኑ ጋር የራሱ የሆነ መገለጫዎች ይኖሩታል። ሌሎችም ፍጡራን ሁሉ ነገር የራሱ መገለጫ አለው አይደል? እና ይህንን ሰው ለምሳሌ ስንገልጸው እከሌ በጣም ብልጥ ነው፣ ሞላ ያለ ተክለ ሰውነት ያለው፣ ረጅም ነው፣ ቀላ ያለ ነው፣ ብዙ ቋንቋዎችን ይናገራል፣ እውቀተ ሰፊ ነው ምናምን እንላለን አይደል? እነዚህ መገለጫዎቹ ለብቻቸው ሊኖሩ ይችላሉ። ለምሳሌ እንዳይሰረቅበት ፈርቶ በተለይ ቁመቱን ወይም ተክለ ሰውነቱን ቤት የሆነ ቦታ ደብቆት ሊወጣ ይችላል። ወይ ደግሞ እውቀቴን እንዳይቀሙኝ፣ እውቀቱ የሱ መገለጫ ማለት ነው ስለሆነ የሆነ ቦታ ላስቀምጠው ሊል ይችላል። አይችልም። መጽሐፍ ውስጥ ካለው እውቀቱ ሊደብቀው ይችላል ካላችሁ መጽሐፉ እውቀት አይደለም። መጽሐፍ መጽሐፍ ነው። እውቀት ሌላ ነገር ነው። እውቀት በልብ ውስጥ የሚያድር ነገር ነው። የእሱ መገለጫ የሆነ ነገር ማለት ነው። ንግግርም እንደዚሁ ነው። ግልጽ ነው። ይህ ሰው ሲናገር፣ ሰው ራሱ ሆኖ፣ ፍጡር ራሱ ሆኖ ሲናገር በዚህ መልኩ ቃላቱን አዋቅሮ መጀመሪያና መጨረሻ ያለውን ንግግር ሲናገር ይህ ንግግር የእሱ ንግግር ነው የሚባል ይግባባል። ከዚያ በኋላ ይህንን ንግግር የሆነ ሰው ሰምቶ ሳይጨምር ሳይቀንስ ቢያስተላልፈው ተናጋሪው የመጀመሪያው ተናጋሪ ነው። ለምሳሌ ሐዲስን ሰምቶ የሚያስተላልፍ ሰው ሐዲሱን ያስተላለፈው እሱ ከመሆኑ ጋር ይሄ ንግግር የማን ነው ቢባል ያኒ ከላሙ መን የሚል ጥያቄ ቢነሳ هذا كلام رسول الله صلى الله عليه وسلم ይባል። إنما الأعمال بالنية كلام من ቢባል هذا كلام النبي صلى الله عليه وسلم ይባል አይደል? ገጣሚዎች የሚናገሩት ንግግር ካለ ይሄ ንግግር ይተላለፋል፣ ዘመናቱን ተሻግሮ ሰዎች ዘንድ ይደርሳል። ግን ይህንን ሰምቶ የሚያስተላልፈው ሰው ይሄ የኔ ግጥም ነው ቢል ምን ይባላል? ውሸታም ይባላል አይደል? የከሌን ግጥም ሰርቀህ ይሉታል። ግልጽ ነው አይደለም? ናም እሱ ይህንን ሰምቶ ማስተላለፉ የእሱ ተግባር ነው። ግን ንግግሩን ነው የምንለው። ንግግርና ንግግርን ማስተላለፍ የተለያዩ ነገሮች ናቸው አይደለም? ያ የማስተላለፉ ውጤት የሆነ የሚሰማው የሚጻፈው ነገር የማን ንግግር ነው? የመጀመሪያው ተናጋሪ ንግግር ነው ማለት ነው አይደል? ልክ እንደዚሁ ቁርአንንም ስንሰማ ይህ የአላህ ቃል ነው እንላለን። ይህንን የአላህ ቃል እኔ ሰምቼ ባስተላልፈው የአላህ ቃልነቱን አይቀይረውም፣ አይሽረውም። ለምን? لأن الكلام إنما ينسب إلى من قاله ابتداء لا إلى من قاله تبليغا وأداء። ንግግር የሚጠጋው ባለቤቱ ተደርጎ የሚወሰደው የመጀመሪያው ተናጋሪው ወደ መጀመሪያው ተናጋሪው ነው የሚጠጋው እንጂ ወደሚያስተላልፈው ሰው አይደለም ማለት ነው። ለዚህ ነው ምን ይላል አላህ? وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه። ከሙሽሪኮች መካከል አንዱ ከለላን ከጠየቀ ከለላ ስጠው የአላህን ንግግር እስኪሰማ ድረስ ወይም እንዲሰማ ማለት ነው። ከዛ በኋላ ሰላም እስከሚያገኝበት ቦታ ድረስ ሸኘው ማለት ነው። የአላህን ንግግር ከማን ነው የሚሰማው? ይህ ሙሽሪክ ወደ ረሱል ሰለም መጥቶ ወይ ከእሳቸው ነው የሚሰማው ወይ ከሰሐቦች ነው የሚሰማው አይደል? ግን ያ የአላህ ከላም መሆኑን አልሰረዘው። ሐታ የስመዐ ከላም አላህ አለ። ግልጽ ነው አይደል? ጠይብ እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም ፊ ሱነን ባለ ሐዲስ ላይ ኢነ ቁረይሸን መነዐትኒ አን ኡበሊገ ከላመ ረቢ ይላሉ። ማን ነው ለእኔ ከለላ የሚሰጠኝ? ምክንያቱም ቁረይሾች እኔን የጌታዬን ንግግር እንዳላደርስ ከልክለውኛል። ከላመ ረቢ እንዴት ነው የሚያደርሱት? በመናገር ነው፣ በቃል ነው የሚያደርሱት አይደል? ስለዚህ ይሄ መሰረታዊ ጉዳይ ነው። ኢነማ ዩንሰቡ ልከላሙ ኢላ መን ቃለሁ ኢብቲዳአ፣ መጀመሪያ ወደ ተናገረው ነው ንግግሩ የሚጠጋው። ተግባባን? ለምን ይሄ ንግግሩ በዚህ መልኩ ተዋቅሮ የተነገረው የዛኛው ሰውዬ ወይም የመጀመሪያው ሰው ከሆነ ሰውዬ ምንድነው መገለጫ ባህሪው ነውና ማለት ነው። ከሱ ተለይቶ የሚታይ አይደለም። ግልጽ ነው። ለምን ራሱን የቻለ ቁስ የሆነ ነገር አይደለም እኮ ባህሪ ነው፣ ሲፋ ነው። ከላም እንዲህ የሚታይ ነገር እኮ አይደለም። አንዲ ካልክማ ተጽፎ እናየው የለ ወይ ከተባለ ተጽፎ የምታየው አንተ ፊደሎቹን ነው። ግን የዚህ የፊደሎቹ ውቅር ማለት ቀለሙ ምናምኑ ሳይሆን የፊደሎቹ ውቅር በአጠቃላይ የሚነበበው ንግግሩ የማን ነው? የመጀመሪያው ሰው ንግግር የእሱ መገለጫ ነው ማለት ነው። ይሄ ወሳኝ ነገር ነው። ሲፋ ነው። ከላም ራሱን የቻለ ባህሪ ነው። ሲፋ ደግሞ الصفة تختلف عن العين، الصفات مختلفة عن الأعيان። ሲፋ የሚባለው ነገር ራሱን ችሎ የሚቆም ነገር አይደለም። ከባህሪው ባለቤት ጋር ሁሌ አብሮ ያለ የማይነጠል ግን ቁስ የሆነ ወይ የሚታይ ግዑዝ የሆነ ነገር ግን ራሱን የቻለ ነገር ነው። ሐታ ባይታይም ራሱን የቻለ ግኝት ያለው ነው የሚሆነው እና ያኛው ማለት ነው። ግባባን። ስለዚህ ባጭሩ የአላህ ከላም የእሱ ሲፋ ነው። የሌሎችም ከላም የነሱ ሲፋ ነው አይደለም። ፈኢነ ከላመ ኩል ሙተከሊሚን ሲፈቱ ሚን ሲፋቲሂ፣ የማንኛውም ተናጋሪ ንግግር የእሱ ሲፋ ወይም ከሲፋዎቹ አንዱ ነው። ይሄም ማወቅ ያስፈልጋል ማለት ነው። ስለዚህ የአላህ ደግሞ ሲፋ የእሱ ማንነትን ትቶ ተነጥሎ የሚሄድ ራሱን የሚችል ነገር አይደለም። ከማንነቱ ውስጥ አንዱ ነገር ስለሆነ መክሉቅ ሊሆን አይችልም። ግባባን አይደለም? ስለዚህ መጀመሪያ ምን ብለን ነበር? አላህ ይናገራል የሚለውን አውቀን ነበር። ይሄ صفة كمال ስለሆነ በጥቅሉ ማለት ነው፣ ዝርዝር ውስጥ አልገባንም የአላህ ንግግርን በተመለከተ። ሁለተኛ ደግሞ የአላህ ንግግር ምንድን ነው አለ? صفة من صفاته ማለት ነው። طيب ከዚህ አንጻር ደግሞ ሶስተኛው መልእክታችን ምንድነው? የአላህ ሲፋ ከመሆኑ አንጻር መክሉቅ ሊሆን አይችልም። ተግባባን አይደለም? ይሄ في الحقيقة እንዲህ ማብራራት ራሱ የማያስፈልገው ቁልጭ ያለ እውነታ ስለሆነ ሰለፎች ዘንድ በተለይ የመጀመሪያዎቹ ሰሓቦችና ታቢዒዎች ዘንድ ብዙ ማብራሪያዎች እየተነገረለት አይደለም፣ አያስፈልግም። ግን ያ ከመሆኑ ጋር ያኔ የቢድዓ ሰዎች ሳይኖሩ ራሱ ይህ እውነታ ይነገር ነበር። ولذلك ዐምር እብን ዲናር የተባለው የታወቀው ታቢዒ፣ ብዙ ሰሓቦችን ያገኘው ታቢዒ ምን ይላል? أدركت الناس منذ 70 سنة። አንዳንድ ዘገባዎች ላይ الصحابة فمن بعدهم ይላል፣ أو فمن دونهم፣ ሰሓቦችንም ሌሎችንም ከ70 ዓመት ጀምሮ ምን ሲያደርጉ አግኝቻቸዋለሁ አለ። أدركت الناس منذ 70 سنة يقولون الله تعالى ذكره خالق وما سواه المخلوق إلا القرآن فإنه غير مخلوق منه بدأ وإليه يعود وفي لفظ منه خرج وإليه يعود ብሏል። يقول أدركت الناس منذ 70 سنة፣ ሰዎችን ከ70 ዓመት በፊት ጀምሮ አግኝቻቸዋለሁ። እነማን ናቸው? ሰሓቦችና ትላልቅ ታቢዒዎች ማለት ነው። ምን ይሉ ነበር? الله تعالى خالق ነው፣ አላህ ፈጣሪ ነው። ከአላህ ውጭ ያለ ነገር ሁሉ ምንድን ነው? ፍጡር ነው አይደል? ከቁርአን በስተቀር አሉ። في الحقيقة ከቁርአን በስተቀር ማለት አላስፈለጋቸውም። ይሄ እንደ ማብራሪያ ሊቆጠር ይችላል። ለምን እንዲህ ያልኩት? ምክንያቱም አላህ ሲባል الله بذاته وصفاته ነው አይደል እንዴ? እንጂ እኛ እንደምናስበው ቆይ ዛት ለብቻው ሲባል እንደዛ የሚባል ነገር የለም። ولذلك ወደፊት ምናልባት እንደምጠቁመው الله خالق كل شيء፣ አላህ የሁሉ ነገር ፈጣሪ ነው የሚለውን የቁርአን አንቀጽ ቁርአን መክሉቅ እንደሆነ ወይም ፍጡር እንደሆነ ለማስረጃነት የሚያቀርቡ ሰዎች ምላሻቸው ይሄ ነው። الله خالق كل شيء፣ ቁርአን ሸይእ ነው። ስለዚህ እዚህ ውስጥ ይገባል። ይሄ صيغة العموم ሁሉ ነገር የሚያካትት አጠቃላይ ቃና ያለው ቃል ነው። ምን ውስጥ ነው የከተቱት? خالق كل شيء የሚሉት ነው። في الحقيقة ቁርአን ንግግሩ ማለት ነው፣ ወይም የአላህ ንግግር ሲፋ ነው አይደል? አላህ የሚለው ውስጥ ነው የሚገባው። الله بذاته وصفاته ነው። ነገር ግን إلا القرآن ያሉበት ዋነኛ ምክንያት ሲፋው ሊነጠል አይችልም። ለብቻው ነጥሎ ይህንን ኻሊቅ ማለት አንችልም አይደል? የአላህን አንድ ሲፋ ለብቻው ጠርተህ ይሄ ኻሊቅ ነው ይባላል አይደለም። ይሄ የአላህ ማንነት ውስጥ የሚካተት ነው ነው የምትለው መነጣጠል ስለማይቻል። ለዚህ ነው ሲፋን ሙኻጠባ በሚያደርግ መልኩ መለመን ክልክል ነው። يا رحمة الله أغيثيني አይቻልም። في الحقيقة ቁርአን ንግግሩ ማለት ነው፣ ወይም የአላህ ንግግር ሲፋ ነው አይደል? አላህ የሚለው ውስጥ ነው የሚገባው። الله بذاته وصفاته ነው። ነገር ግን إلا القرآن ያሉበት ዋነኛ ምክንያት ሲፋው ሊነጠል አይችልም። ለብቻው ነጥሎ ይህንን ኻሊቅ ማለት አንችልም አይደል? የአላህን አንድ ሲፋ ለብቻው ጠርተህ ይሄ ኻሊቅ ነው ይባላል አይደለም። ይሄ የአላህ ማንነት ውስጥ የሚካተት ነው ነው የምትለው መነጣጠል ስለማይቻል። ለዚህ ነው ሲፋን ሙኻጠባ በሚያደርግ መልኩ መለመን ክልክል ነው። يا رحمة الله أغيثيني አይቻልም። ነገር ግን أعوذ بعزة الله وقدرته ይቻላል። يا قدرة الله አይቻልም። ምንድነው ልዩነቱ? أعوذ بعزة الله وقدرته፣ أعوذ بكلمات الله التامات من شر ما خلق። ምንድነው ልዩነቱ? ይሄኛው ሙኻጠባ ስላለው ቀጥታ ንግግር ስታደርግ አንተ ያንን ነገር ለይተህ ራሱን የቻለ ግኝት እንዳለው አስበህ ነው ሙኻጠባ የምታደርገው ለይተህ ማለት ነው። ያ ተከለከለ። لأن هذا يشعر بانفصال الصفة عن الموصوف واستقلالها፣ ሲፋው ከመውሱፍ እንደተለየ የሚያስተላልፍ ወይም የሚጠቁም ስለሆነ ማለት ነው። ያ ተከለከለ። ግን ያ አይነት ቃና በሌለው ንግግር ላይ أعوذ بعزة الله قدرة ሐዲስ ላይ እንዳለ ማለት ነው እንዳለው ወይ أعوذ بكلمات الله التامة ሙሉ በሆኑት በአላህ ንግግሮች እጠበቃለሁ ስትል الاستعاذة በአላህ ብቻ ነው የሚቻለው። ስለዚህ የአላህ ከሊማት ፍጡር እንዳልሆኑ ያሳያሉ ብለው ሰለፎች ኢጅማዕ የሚያቀርቡት ለዚህ ነው። ተግባባ። ሰለፎች ጀህሚያዎች ላይ ማስረጃ ሲያቀርቡ أعوذ بكلمات الله التامات የሚሉትና መሰል ሐዲሶች የሚያሳዩት የአላህ ከሊማት መክሉቅ እንዳልሆኑ ነው። ለምን? ምክንያቱም በመክሉቅ እስቲዓዛ ማድረግ ወይ ከሆነ ሸር ጠብቀኝ ብሎ ወደሱ ከለላን መጠየቅ እና መጠጋት ጭራሽ የማይታሰብ ነው። ሙስሊም የሆነ ሰው ሊያደርገው የማይችለው ነው ይላሉ። ዛሬ ይቻላል እየተባለ አይደለ? በዛን ጊዜ እንዲህ አይነት ነገር ጃህሚያዎች ራሱ አላሉ በፍጡር እስቲዓዛ ማድረግ ያኒ በእንዲህ አይነት መልኩ ማለት ነው እንጂ فمن وجد معاذا فليعذ به فمن وجد معاذا أو ملجأ فليعذ به እንደሚለው አይነት ተፈጥሯዊ ሕግን በተመለከተ ፍጡራን በሚችሉት ነገር ከነሱ ከለላ መጠበቅ ወይም መጠየቁ አልተከለከለም። ግን አላህ ብቻ ማድረግ የሚችለው ነገር ላይ ከሆነ ይከለከላል። ስለዚህ ሲፋ ከመውሱፍ የማይነጠል ከሆነ የእሱን ማንነት የሚከተል ይሆናል እና የአላህ ከላም የእሱ ሲፋ ስለሆነ መክሉቅ ሊሆን አይችልም። እና ለዚህ ነው ሰለፎች ከድሮ ጀምሮ ይህንን ነገር ሲያወሱ የነበረው። እና እዚህም ላይ ኢለል ቁርአን ሲሉ የአላህ ሲፋ ስለሆነ መክሉቅ አይሆንም ለማለት ነው። ግን የተለየ ራሱን የቻለ ተናጋሪ የሌለው በራሱ የሚገኝ አይደለም። የአላህ ንግግር ስለሆነ የእሱ ሲፋ መገለጫ ነው። ለዚህ ነው ምናሉት ፈኢነሁ ገይሩ መክሉቅ አሉ። የዓምር ብን ዲናርን ጥቅስ እየቀጠልን ነው ማለት ነው። ፈኢነሁ ገይሩ መክሉቅ፣ እሱ መክሉቅ አይደለም ማለት። ቃል ሚንሁ በደአ ወኢለይሂ የዑድ፣ ከሱ ጀመረ ማለት ቁርአን ከማን ነው የመጣው? ከአላህ ነው። ወፊ ሪዋየት ሚንሁ ኸረጀ፣ ከሱ ነው የወጣው። ምን ማለት ነው? ምን ማለት ነው ተብሎ ኢማም አሕመድ ተጠየቁ። አይ ሁወ አልሙተከሊሙ ቢሂ ላ ገይሩሁ ማለት ነው አሉ። ሚንሁ በደአ ማለት እሱ ነው ተናጋሪው ማለት ነው። ሌላ ሰው የጀመረው የተናገረው አይደለም። ለዚህ ነው ቅድም ብያችሁ ነበር ኢነማ ዩንሰቡል ከላም ኢላ መን ቃለሁ ኢብቲዳአን አይደል? በዚህ መልኩ የተዋቀሩ ቃላትን ስትመለከት ይሄ የአላህ ቃል ነው ትላለህ። በዚህ መልኩ የተዋቀሩ ቁርአን ውስጥ ያሉትን ቃላት፣ አያት፣ ሱወር ስንመለከት ይሄ የአላህ ቃል ነው እንላለን ማለት ነው። ወኢለይሂ የዑድ። ጠይብ፣ ወኢለይሂ የዑድ የሚለውን አስመልክቶ አብዛኛዎቹ የመረጡት ተፍሲር የቅያማ ቀን ሲደርስ የአላህ ንግግር ከመሳሒፎች ማለትም ከቁርአን ከተጻፈባቸው ጥራዞች ይነሳል፣ ባዶ ይቀራል፣ ወደሱ ይመለሳል ማለት ነው ይላሉ። አይ ሚን ጀሀት ኒስባህ ነው ያሉ ማለት ነው። ንግግሩ የሱ ስለሆነ ተመላሽነቱ የሱ ነው የሚባለው፣ ባለቤትነቱ ወደ እሱ ነው የሚመለሰው ማለት ነው። ባለቤትነት ሲባል የንግግር ባለቤትነት ነው፣ የሲፋ ባለቤትነት ነው። የሌላ ነገር ግዑዝ የሆነ አካል ባለቤትነት አይደለም። ጠይብ፣ ይሄን ከተረዳን ይህ ቁርአን መክሉቅ አይደለም፣ ፍጡር አይደለም፣ የአላህ ሲፋ ስለሆነ የሚለው የሰለፎች ሙሉ ስምምነት ያደረበት አቋም ነው። የሰለፎች ሙሉ ስምምነት ያደረበት አቋም ነው። በዚህ ላይ የካለፈ ጀህሚይ እንጂ ወይ ደግሞ ሙዕተዚሊ እንጂ ሌላ ሊሆን አይችልም። ከዚህ አንጻር ነው ምን አሉ ቀጥለው ከማ ቃለ አው ወቁል ገይሩ መክሉቅን ከላሙ መሊኪና ቢዛሊከ ዳነ አልአትቅያኡ ወአፍሰሑ አሉ። ቢዛሊከ ዳነ አልአትቅያ፣ እነዛ አላህን የሚፈሩት ሰዎች ወይም ትውልዶች በዚህ ነው እምነቴ ብለው ወደ አላህ የተቃረቡት፣ ዲያና ያደረጉት። ዳና የሚለውን ከዚህ በፊት አሳልፈናል። ወዲን ቢኪታቢላህ የሚለው ቦታ ላይ ዲን አድርገው የያዙት ይህንን በማለት ነው። እምነታቸው ይህ ነበር። ቢዛሊከ ዳነ አልአትቅያ። አልአትቅያ የሚለው እነማንን ነው? አላህን የሚፈሩ ትውልዶች በአጠቃላይ ሰሓቦች፣ ታቢዕዮች፣ ከዛ በኋላ የመጡ ምርጥ የእስላም መሪዎች ሁሉ የነበሩበት የአንድነት አቋም ነው ማለት ነው። አንዳንድ የእጅ ጽሑፍ ዘገባዎች ላይ አልአትቅያ በሚለው ፋንታ አልአውሊያ የሚል ቃል አለ። ያው የሚያስኬድ ነው። ወአፍሰሑ ሲል ደግሞ በግልጽም ተናግረዋል ማለት ነው። ስለዚህ ምን ማለት ነው? ይህ እንዲሁ ከነሱ ዝምታ የተገኘ ወይ ደግሞ ከንግግራቸው ተዘዋዋሪ መልእክት የተወሰደ ግንዛቤ አይደለም። በቀጥታ የተናገሩት ነው። ምን ብለው? አልቁርአኑ ከላሙላሂ ገይሩ መክሉቅ የሚለው ማለት ቁርአን የአላህ ንግግር ነው። የአላህ ንግግር ከሆነ ደግሞ መክሉቅ ሊሆን አይችልም የሚለውን ነገር አስረግጠው ተናግረዋል ማለት ነው። እንዲያውም ይህንን ብቻ አይደለም ያደረጉት። ቁርአን መክሉቅ ነው ያለ ካፊር እንደሆነ ተስማምተዋል። ቁርአንን የአላህ ንግግርን ፍጡር ነው ያለ ሰው ይህ ክህደት እንደሆነ ተስማምተዋል። እንግዲህ ይህ ሲባል በነፍስ ወከፍ ያለምንም መንደርደሪያ ቅድመ ሁኔታዎች ሳይሟሉ በቀጥታ ግለሰብን እንዲህ ስላለ ብቻ ከሃዲ ይሉ ነበር ማለት ሳይሆን በጥቅል ቃና ይህንን ያለ እንዲህ ነው ሲሉ ይህ ንግግር ኩፍር ነው ማለታቸው ነው። ይህንን የተናገረው ሰው ኩፍርን ተናግሯል። አዎ፣ ግን ምናልባት ዑዝር ሊሰጠው ይችላል። ባለመገንዘብ ባለማወቅ ከተናገረ ዑዝር ሊሰጠው ይችላል። ግን ኩፍርነቱ ላይ ምንም ጥርጥር የለም ማለት ነው። ወሊዛሊክ አላለካኢ የታወቁት ሙሐዲስ ያኒ 418ኛው ዓመተ ሂጅራ ላይ የሞቱ ሸርሕ ኡሱል ኢዕቲቃድ አህለ ሱና የሚባል ትልቅ ጥራዝ አዘጋጅተው ነው ያለፉት እና የተለያዩ ዘገባዎችን ያስተላልፋሉ። የአቂዳ ርዕሶችን አስመልክቶ የተባሉ የሰለፎች ንግግሮችን ዘግበዋል። እዚያ ላይ ቁርአን መክሉቅ ነው ወይም ፍጡር ነው ያሉ ሰዎች ከሃዲ እንደሆኑ ሰለፎች ወይም ከዛ በኋላ የነበሩ ታላላቅ የእስላም ሊቃውንት የተናገሯቸውን ንግግሮች አሰባስቡና ወደ 550 ያክል ዓሊሞችን አጣቀሱ። 550 ያክል ዓሊሞችን አጣቀሱና ምን አሉ? እነኚህ እንግዲህ ዋና ዋና የሚባሉ ዑለማዎችን ለማጣቀስ ስለፈለኩ የጠቀስኳቸው እንጂ ከነሱም ውጭ ያሉትን ሁሉ ንግግር ላጣቅስ ቢባል ወይም በሰነድ ንግግራቸውን ልዘግብ ብል ኖሮ 10,000 ያደርሳቸው ነበር አሉ። 10,000 ያደርሳቸው ነበር። ስለዚህ 550 አካባቢ ሰዎችን ጠቅሰዋል። ولذلك قال ابن القيم في النونية: ولقد تقلد كفرهم 50 في عشر من العلماء في البلدان واللالكائي الإمام حكاه عنهم بل حكاه قبله الطبراني። يعني እንዲህ ያሉ ሰዎች ከሃዲ ስለመሆናቸው 500 ያክል የሆኑ ዑለማዎች በአጠቃላይ ተስማምተዋል። ولقد تقلد كفرهم 50 في عشر፣ يعني 50 በ10 ስናባዛው ስንት ይሆናል? 500 ማለት ነው። በተለያዩ ሀገር ላይ የነበሩ ሰዎችም ጭምር ናቸው። እንዲያው አንድ ሀገር ላይ ያሉ ሰዎች በሆነ ሰው ተጽዕኖ ስር ወድቀው ነው ሊባል ይችላል። ከተለያዩ ቦታዎች የተውጣጡ በተለያዩ ዘመናትና የፊቅህ ግንዛቤ ላይ የነበሩ የእስላም ሊቃውንት እዚህ ላይ ግን አንድ አይነት አቋም ነው የያዙት። ክልክል ነው ብቻ አይደለም እኮ፣ ቁርአን መክሉቅ አይባልም ብቻ አይደለም። ቁርአን መክሉቅ ነው ያለው ካፊር ነው የሚለው ላይ ተስማምተዋል እኮ ነው። ولقد تقلد كفرهم 50 في عشر من العلماء في البلدان። ይህን ደግሞ ላለካኢ ኪታባቸው ላይ ዘግበውታል። እንዲያውም ከእሱ በፊት አጠበራኒ ይህንን አስተላልፈዋል ይላሉ። ከዚህ አንጻር ነው بذلك دان الأتقياء وأفصحوا ያሉት። ግልጽ ነው አይደለም? طيب፣ ሌሎች አህሉ ሱና ዘንድ ይህንን የአላህ ሲፋ ወይም ባህሪ በተመለከተ የምንጠቅሳቸውን መሰረቶች ኢንሻአላህ ከሚቀጥሉት ስንኞች ጋር አያይዘን እንጠቅሳቸዋለን። በመቀጠል ሙአሊፉ ምን አሉ? ولا تك في القرآن بالوقف قائلا كما قال أتباع لجهم وأسجحوا ይላል። ቁርአንን አስመልክቶ ሳይወስኑ በመቆም ላይ አቋም እንዳይኖርህ ማለት ቁርአንን አስመልክቶ ወቅፍ እንዳታደርግ። ወቅፍ ማድረግ ማለት ነው ነውም አይደለምም ሳይል አንድ ሰው መቆሙና ግራ ተጋብቶ ወይ ደግሞ ሆን ብሎ መባል የለበትም ብሎ መቆጠቡ ማለት ነው። ይህ ነው ወቅፍ የሚባለው። ስለዚህ ልብ በሉ፣ ولا تك في القرآن بالوقف قائلا ሲሉ ራሱን የቻለ መዝሀብ ሆኗል ማለት ነው። የሆኑ ሰዎች ስላላወቁ እኔ እንጃ ብለው የሚመልሱት መልስ እንዳይመስለን ሲጠየቁ፣ ገብቷቸዋል አይደለ? ማለት ቁርአን መክሉቅ ነው ወይስ አይደለም ሲባሉ አዲስ ሆኖባቸው እኔ እንጃ የሚሉ ሰዎች አይደለም። ላ ከዛ ባለፈ ይሄ ራሱ መዝሀብ ሆኗል። መክሉቅም ነው አይባልም፣ ገይሩ መክሉቅም ነው አይባልም የሚል መዝሀብ መጥቶ ነበረ። ገባችሁ አይደል? ይህንን መዝሀብ በሚጠቁም መልኩ ነው ولا تك في القرآن بالوقف قائلا አለ። ولا تقف ምናምን አይደለም ያለው። ልዩነቱ ገባችሁ አይደለም? ولا تك في القرآن بالوقف قائلا፣ በወቅፍ የምትል يعني لا تتمذهب بالوقف ማለት ነው። لأن القول يطلق على المذهب አይደለ? መዝሀብ እኮ ቀውል ይባላል። طيب፣ ስለዚህ ولا تك ከዚህ በፊት መሰል ነገር አሳልፈናል። أصله ولا تكن ነው። ይሄ እዚህ ላይ የሚቻል ነው፣ ምንም ችግር የለውም። يعني ضرورة ምናምን ማለት የማያስፈልግም ማለት ነው። في القرآن በቁርአን ላይ እንዳትሆን ምን የሚል بالوقف قائلا ወቅፍን የመረጠ፣ قائلا ማለት أي متمذهبا ማለት ነው። ይህን እንደ መዝሀብ እንደ መሄጃ አቋም አድርገህ የመረጥክ እንዳትሆን ማለት ነው። ግልጽ ነው። طيب፣ ምንድን ነው ይሄ ቅሳው ወቅፍ የሚባለው ነገር? ወቅፍ የሚባለው ነገር የተወሰኑ ሰዎች አህሉ ሱና ከፊትነት አልቁርአን ወይም ደግሞ በቁርአን የተነሳ በተለያዩ ገዢዎች አማካይነት የነበረውን ፈተና በአላህ ፈቃድ ካለፉ በኋላ እነ አልመእሙን፣ አልዋፊቅ፣ አልሙዕተሲም ሶስቱ ማለት ነው። መጀመሪያ አልመእሙን ነበር፣ ከዛ አልሙዕተሲም፣ ከዛ አልዋፊቅ። እነዚህ በተከታታይ ይህንን ግዴታ አድርገው ሰዎች ቁርአን መክሉቅ ነው እንዲሉ በኃይል አስገድደው ሲገዙ ከነበረ በኋላ ከዚያ ሁሉ ፈተናና መከራ በኋላ አላህ ስብሐነሁ ወተዓላ አልሙተወኪል ዐለላህ በሚል ቅጽል ስም የሚታወቀውን ኸሊፋ እንዲሾም ሲያደርግ እሱ ወደ አህል ሱና አቋም ተመለሰ። ያንን ሁሉ ችግር እንዲነሳ አደረገ። የዛን ጊዜ ብዙ ሰዎች መደበቅ ያዙ። ያኔ ቁርአን መክሉቅ ነው ፍጡር ነው ሲሉ የነበሩት ጀህሚያዎችና ሙዕተዚላዎች ራሳቸውን መሸሸግ ያዙ እና አንዳንዶቹ ምን አደረጉ? አይ እኛ መክሉቅ ነው አንልም፣ ግን ገይሩ መክሉቅም አንልም አሉ። ፍጡር ነው አንልም፣ ግን ፍጡር አይደለምም ገይር መክሉቅ የሚለውንም አንናገርም። ማሻአላህ። ለምን? ምክንያቱም ገይሩ መክሉቅ የሚል እኮ ማስረጃ የለውም እሱ ራሱ አለ። ከየት አመጣችሁ? في الحقيقة ገይር መክሉቅ መሆኑን ለመናገር ቁርአን ገይር መክሉቅ ነው የሚል አንቀጽ ወይ የሐዲስ ዘገባ ያስፈልጋል። አንድን ነገር በተለየ ገለጻ በተለየ ቃል ለመግለጽ ያንን ቃል ራሱ በቁርአንና በሐዲስ ማግኘት አይጠበቅብህም አይደል እንዴ? ማዕናው ካለ ግልጽ ነው። ለዚህ ነው ሰለፎች በአጠቃላይ የአላህ ሲፋ ስለሆነ መክሉቅ ሊሆን እንደማይችል ተስማምተዋል። ቁርአን መክሉቅ ከሆነ የአላህ ባህሪያት ሁሉ መክሉቅ ሊሆኑ ነው። የአላህ ዕልም፣ የአላህ ቁድራ፣ ሌሎች ነገሮች ሁሉ መክሉቅ ይሆናሉ ማለት ነው። ከዚህ አንጻር ይህንን እውነታ ተናግረው ነበረ። አዎን መጀመሪያ አካባቢ ማንም ይህንን ፈተና ሳያነሳ ቁርአን መክሉቅ ነው የሚሉ ህዝቦች ሳይመጡ በፊት ቁርአን ገይር መክሉቅ ነው ማለት አላስፈለጋቸውም። ተግባባን አይደል? ስላላስፈለገ አልተናገሩም። ይህን አስመልክቶ ቃላትን በተለይ በቁርአንና በሐዲስ ያልተወሱ ቃላትን በሶስት መድበን ዝርዝሩን ማብራሪያ ጠቅሰን አልፈን ነበር በሆነ አጋጣሚ።
ምን ማለት ነው? ያው ቁርአንና ሐዲስ ውስጥ የተጠቀሱ ነገሮችን ለአላህ የተጠጉ የእሱ መገለጫ ሆነው የተወሱ እስከሆኑ ድረስ ያንን ማረጋገጥ ግዴታ ነው። ግን ከዚህ ውጭ ያሉትን በሶስት መደብ ማስቀመጥ ይቻላል። የመጀመሪያው መልእክታቸው ግድፈትን የሚያስተላልፍ ከሆነ እነኚህን ውድቅ እናደርጋቸዋለን። ቁርአንና ሐዲስ ላይ ውድቅ ባይደረጉ ራሱ ቀጥታ ግድፈትን የሚያስተላልፍ ከሆነ ግልጽ አይደለም። ለምሳሌ ለቅሶ እንበል። ለቅሶ ቁርአንና ሐዲስ ላይ አላህ አያለቅስም ምናምን የሚል የለም። ግን እኛ ውድቅ እናደርገዋለን፣ የማይመስል ነገር ነው። ግን የሚገርማችሁ ሙዐጢላዎች ለምን ውድቅ እንደሚያደርጉት ታውቃላችሁ? የጉድለት ባህሪ ነው ብለው እኮ አይደለም። ለአላህ የሚያለቅስ ከሆነ ማልቀስ የሰው ባህሪ፣ ይሄ ተሽቢህ ነው፣ አላህን ከፍጡራን ጋር ያመሳስላል። ለምን እንባ የሚወጣው ከዚህ ስለሆነ ምናምን ብለው እነሱ ውድቅ የሚያደርጉት ማለት ነው። ግን ለቅሶ አስለን ደካማነትን የሚያንጸባርቅ እስከሆነ ድረስ ይሄ ውድቅ ነው ማለቱ በቂ ነው። ጠይብ፣ ሁለተኛው መደብ ደግሞ አሻሚ ቃላት ናቸው። በቁርአንም በሐዲስ ያልተጠቀሱ። ትናንትና ለምሳሌ ጅስም የሚለውን ቃል ጠቅሰን ነበር። ጅስም አሻሚ የሆነው ፊል ሐቂቃ በቋንቋዊ ትርጉሙ ሳይሆን ሰዎች በሚጠቀሙበት መልእክት የተነሳ ነው። የተለያዩ ፍልስፍናዊ ፍቺዎችን ሲሰጡት ይህንን ነገር ስለ አላህ ሱብሓነሁ ወተዓላ አዎንታዊም በሆነ ወይም አፍራሽ በሆነ መልኩ መጠቀም አሻሚ ከመሆኑ አንጻር እንተወዋለን። ሌሎችም ብዙ አሻሚ ነገሮች አሉ። ግልጽ ነው አይደል? ሶስተኞቹ ደግሞ ቃላት ወይም የነሱ መደብ እንደዚህ ገይር መክሉቅ እንደሚለው ትክክለኛ መልእክትን ቁርአንና ሐዲስ ላይ የተወሳውን እውነታ የሚያጠናክሩ አሻሚ ያልሆኑ ገለጻዎች ናቸው። ልባላችሁ ቁርአንና ሐዲስ ውስጥ የተወሳውን እውነታ የሚያጠናክሩ፣ ቁርአንና ሐዲስ ውስጥ አልተወሱም ቃላቱ ራሱ ግን እውነታውን ያጠናክራሉ። ሁለተኛ ደግሞ አሻሚም አይደሉም። እነዚህን መጠቀም ይፈቀዳል። በተለይ ደግሞ መቼ ሓጃ ሲኖር፣ አስፈላጊ ሲሆን። ለምሳሌ አላህ ሱብሓነሁ ወተዓላ ሙስተዊን ዐላ ዐርሺህ ቢዛቲሂ፣ ቢዛቲህ የሚለውን ቁርአንና ሐዲስ ውስጥ እናገኘዋለን? አናገኘውም። አላህ ከአርሽ በላይ በዛቱ ነው። እሱ ራሱ በዛቱ ከአርሽ በላይ ነው። ለምንድን ነው ይህንን የጨመረው? ቢዛቲሂ ተእዊል የሚያደርጉ ሰዎች ሲመጡ ነው። ገብቷችኋል አይደለም? ወኢላ በመሰረቱ እኮ አያስፈልግም ነበር እንበልና ሰውን አስመልክቶ ፍጡሩን አስመልክቶ እከሌ የት ነው ስትባል መስጂድ ነው ትላለህ። ቢዛቲሂ ብሎ ይጠይቃል። ያስፈልጋል? አያስፈልግም። አያስፈልገንም እኮ። ግን የሆኑ ሰዎች መጥተው ሌላ አይነት ትርጉም መስጠት ሲያስፈልጉ ያንን መጀመሪያ በቁርአን በሐዲስ የታወቀውን መልእክት ለማጠናከር የምንጠቀምበት ሆነ ማለት ግልጽ ነው። ልክ እንደዚሁ ለምሳሌ ባኢኑ ሚን ኸልቂሂ ከፍጡራኑ የተለየ ነው የሚለው ቢሐድ የሚለውን ቃል በተመለከተ እንደዚሁ ለምን ጀህሚያዎች መጥተው አላህ ሐድ የለውም ማለት አላህ ገደብ ዛቱን እኮ ኢንካር ለማድረግ ነው። እነሱ ከአርሽ በላይም አይደለም በታችም አይደለም ሁሉ ቦታ ነው አሉ። በነገራችን ላይ የመጀመሪያው ጀህሚያዎች ሁሉ ቦታ ነው ሲሉ ከተለያዩ ሰለፎች ትውፊቶች እንደምንረዳው ዋናው ዓላማቸው አላህን ከአርሽ በላይ መሆኑን መካድ ነው። ግን ያኔ የዛሬዎቹ እንደሚሉት አላህ ከታችም ከላይም አይደለም አርሽ በላይም በታችም ከጎንም አይደለም ብሎ መናገር በጣም የሚያስደነግጥ ትንግርትና ሰውን የሚያስበረግግ ከመሆኑ አንጻር ሸሽተው ነው ሁሉ ቦታ ነው ያሉት። ገብቷችኋል? እንተቢሁ። ይሄ ፋኢዳ ብዙ ኪታብ ላይ ላታገኙት ትችላላችሁና በደንብ ያዙት። የመጀመሪያዎቹ ጀህሚያዎች አላህ ሁሉ ቦታ ነው ሲሉ ያሰቡት ይህንን ነው። ሰለፎች የተወሰኑት እኛ እኮ ስናናግራቸው አሉ ተበየነና እነሁም ላ ዩስቢቱነ ፈውቀ አልዓርሽ ኢላሃን፣ ግልጽ ነው አይደለ? ከአርሽ በላይ እኮ አምላክ እንዳለ አያረጋግጡም ብለው የተናገሩ በርካታ አሉ። በደንብ ቀርቦ ሲያናግሯቸው ማለት። ስለዚህ ማለት የፈለጉት ምን ነበር? ጀህሚያዎቹ ገደብ አታደርጉለት። ምን ማለት ነው ገደብ አታደርጉለት? ያኒ የሆነ ቦታ ላይ ቦታ ልክ ዛሬ እንደሚባለው ማለት ነው ቦታ አታደርጉለት እንደሚባለው። ይህንን ሲሉ ቢዛቲሂ ማለት ጀመሩ። ባኢኑ ሚን ኸልቂሂ አሉ። ቢሐድ ከፍጡራኑ የተነጠለ ነው አሉ። ከፍጡራኑ ጋር የተቀላቀለ አይደለም። ለምንድን ነው እንዲህ ማለት ያስፈልጋቸው? እነዛ መጥተው ያንን ባይሉ ኖሮ እነዚህ ይህንን ማብራሪያ መጥቀስ አያስፈልጋቸውም ነበር። ልክ እንደዚሁ ቁርአንን አስመልክቶ ገይሩ መክሉቅ ነው ማለት ያስፈለገው መክሉቅ ነው የሚሉ ሰዎች ስለመጡ እኮ ነው። መክሉቅ ነው የሚሉ ሰዎች ስለመጡ ነው እንጂ ይሄ ማብራሪያ መጠቀስ አያስፈልገው ነበር። ግን እነዚህ ሰዎች ስለመጡ ይህንን ቃል ተጠቀምን። ይህ ቃል የቅድሙ ሶስተኛው መደብ ላይ ጠቀስነው መስፈርት ያሟላ ነው። አንደኛ መሰረታዊ ቁርአንና ሐዲስ ውስጥ ያለውን መልእክት የሚያጠናክር ነው። ለምን የአላህ ሲፋ መሆኑ ተነግሯል። ቁርአንና ሐዲስ ላይ የአላህ ከላም መሆኑ ተነግሯል። ሰለፎችም ተስማምተውበታል። ሁለተኛ አሻሚም አይደለም፣ ግልጽ ነው። ለዚህ ነው አልኢማም አሕመድ በአንድ ክርክራቸው ላይ ቁርአን መክሉቅ አይደለም ሲሉ ገይር መክሉቅ መሆኑን ሲያረጋግጡ እናንተ መክሉቅ አትበሉ ሲሏቸው እነኚህ ምን አሉ? አንተስ ገይር መክሉቅ የሚለውን ለምን ትናገራለህ? ከየት አመጣህ አሏቸው። ምን አሉ ይባላል? እስኩቱ ነስኩት አሏቸው። እናንተ ዝም በሉና እኛ ዝም እንላለን አሏቸው። ማለት እናንተ ዝም የማትሉ ከሆነ እኛ እውነታውን እንገልጻለን። ይሄ ቁርአንና ሐዲስ ውስጥ ያልተጠቀሰ ቃል ስለሆነ መልእክቱ ትክክል ቢሆንም ቁርአንና ሐዲስ ስላልተጠቀሰ ብለን እናንተ የፈለገ ቢድዓ ስታሰራጩ ዝም ብለን እጃችን አጣምረን አንመለከት። ግልጽ አይደለም? እናንተ በፈለጋችሁት ቃል ባጢልን ስታራምዱ እኛ ከእውነታው ጋር በማይጋጭ መልኩ በቁርአንና በሐዲስ ውስጥ ባልተጠቀሰ ቃልም ቢሆን እውነታውን እናሰራጫለን፣ ምላሽም እንሰጣለን ማለት ነው። ስለዚህ መጀመሪያ አካባቢ ገይሩ መክሉቅ ማለት አላስፈለገም ነበር። ግን መክሉቅ የሚሉ ወይም ፍጡር ነው የሚሉ ድምጾች ከፍ ማለት ሲጀምሩ የዛኔ አልኢማም አሕመድ ሰዎችን ገይር መክሉቅ የማይሉ ከሆነ ራሱ ይተቿቸው ጀመር። ማለት አንዳንዶቹ ምን አሉ? ጠይብ እኔ ቁርአን ከላሙላህ ነው እላለሁ፣ እዚህ ድረስ እሄድላችኋለሁ። ለምን? ከላሙላህ የሚለው ቁርአንና ሐዲስ ላይ አለ። ከዚህ በኋላ ግን አልሄድላችሁም፣ ገይር መክሉቅ የሚል አላየሁም ሲሉ አልኢማም አሕመድ ይወርፉ ነበር። ለምን እንዲህ ይላሉ? እነሱ ከተናገሩ በኋላ እነሱ መናገር አለባቸው እንጂ ማን ማለታቸው ነው? የቢድዓ ሰዎች መክሉቅ ሲሉ ያንን በቀጥታ መመለስ አለባቸው። አሁን የመናገሪያ ጊዜ ነው፣ የዝምታ ጊዜ አይደለም። ዋናው ቃሉ አይደለምና መልእክቱ ነው። ስለዚህ ያንን እውነታ ማስተላለፍ ያስፈልጋል ብለው መሀል ላይ ሰፍራለሁ የሚሉ ሰዎችን ያወግዙ ነበር። ግን በብዛት መሀል ሰፋሪ ነን ያሉት ራሳቸው ጀህሚያዎቹ መክሉቅ ነው ወይም ደግሞ ፍጡር ነው ይሉ የነበሩት ራሳቸው አቅም ሲያጡ ነው ይባላል። ያኔ ሁሉም እንደዛ ነው ማለት አይደለም፣ ግን አብዛኛዎቹ እንደዛ ነበሩ። እነዚህን ነው ምን የሚሏቸው? አልዋቂፋ። ምን ማለት ነው አልዋቂፋ? ያኔ ወቀፉ በይነ አልቀውለይን ማለት ነው። የትኛዎቹ ቀውሎች ናቸው? ቁርአን መክሉቅ ነው የሚለውና መክሉቅ አይደለም የሚለው። ስለዚህ ከባድ ነው። መክሉቅ ነው ማለት ኩፍር ነው አይደለም? በኩፍርና በኢማን መካከል መቆም አይቻልም። ወደ አንዱ ጎራ መጠጋት አለብህ። እንግዲህ ወደ ኢማን ጎራ እስካልተጠቃለክ ድረስ ያው ከኩፍር አትወጣም ማለት ነው። ያው በግለሰብ ደረጃ ይህንን ያለው ሁሉ ካፊር ነው ባይባል ተግባባን። ስለዚህ ይህን ነገር ማወቅ ያስፈልጋል። ይህ አደገኛ ርዕስ ላይ የተነገረ የሰዎች መገለጫ ነው። ዋቂፋ የሚባለው አደገኛ ርዕስ ላይ በኩፍርና በሌላ ወገን መካከል ያለ፣ በዚህ ላይ ደግሞ ነገሩ በጣም ግልጽ የሆነ በሰለፎች መካከል በሙሉ ስምምነታቸው የተረጋገጠውን ነገር የካዱ ሰዎችን በሰለፎችና በሰለፎች አንጻር የነበሩትን የቢድዓ ሰዎችን የሚለይ ርዕስ ላይ መሀል ሰፋሪ ነን ማለት የማይቻል መሆኑን ለማሳየት ነው እንጂ ዛሬ አንዳንዶች ዘንድ እንደምናየው በተራ እዚህ ግባ በማይባል እንቶ ፈንቶ ላይ ከነሱ አቋም ጋር ካልተስማማህ ከሌማ ዋቂፋ ነው ይላል። ማሻአላህ። ያኔ አንዳንድ ሰው ግንዛቤው በጣም አናሳ ነው፣ ግን ቃላትን ብቻ ነው የሚያውቀው። ከሆነ ቦታ የሰማትን ቃላት ብቻ በሆነ አጋጣሚ መጠቀም ይፈልጋል። ዲን እንደዚህ ቀላል አይደለም። አልሙሂም አብዛኛዎቹ እንዲህ ወቅፍ አድርገው የነበሩት እንዲሁ ባለማወቅ ብቻ ሳይሆን የጀህም ብን ሰፍዋን ተከታይ ከመሆናቸው ጋር፣ ቁርአን መክሉቅ መሆኑን የሚያምኑ የነበሩ ከመሆናቸው ጋር የአቅም የበላይነት ሲያጡ እና የበላይነቱ ወደ አህል ሱና ሲመለስ ለመደበቅ የተናገሩት ነው። ከዚህ አንጻር ነው ምናሉ ሙአሊፉ እዚህ ላይ ወይም ደግሞ ናዚሙ ከማ ቃለ አትባዑ ሊጀህሚን ወአስጀሑ አሉ። ከጀህም ተከታዮች መካከል የተወሰኑት እንዳሉት እንዳትል ወቅፍ ላይ እንዳትቆይ ማለት ነው። ወላ ተኩን ፊል ቁርአኒ ቢልወቅፊ ቃኢለን ከማ ቃለ አትባዑ ሊጀህሚን። አትባዑ ሊጀህሚን የጀህም ተከታይ ከሆኑ ሰዎች መካከል አትባዑ ጀህሚን ቢባል ያው ከወዝን ጋር ወይም ከግጥሙ ሚዛን ጋር የተያዘውን ነገር እንተወውና አትባዑ ጀህሚን ቢባል ምን ማለት ነው የሚሆነው? ተከታዮቹ በአጠቃላይ ሊሆን ነው። ግን አትባዑ ሊጀህሚን ሲባል ሁሉም አይደሉም ማለት ነው። ተግባባ? ከጀህም ተከታዮች መካከል የተወሰኑት ማለት ነው። ሌሎቹ ያው በግልጽ አቋማቸውን የሚያራምዱ ሊሆኑ ይችላሉ፣ ወቅፍ ምናምን ሳይሉ። ግልጽ ነው አባባሌ። የመጀመሪያውን አቋማቸውን የአህለ ሱና የበላይነትም ቢኖር በቃ በድፍረት የሚናገሩም ይኖራሉ። ግን የተወሰኑት ደግሞ አቋማቸውን ወይም ስትራቴጂያቸውን ቀየሩ ማለት ነው። ከማ ቃል አትባዑ ሊጀህም። ጀህም ማን ነው? ጀህም ብን ሰፍዋን ትርሚዚ። ጀህም ማለት እንግዲህ የጀህሚያ ፊርቃ ወይም ጭፍራ መስራች የሆነው ሰው ነው። ጥመቱን በዋነኝነት የወሰደው ከአልጃዕድ ብን ድርሃም ነው ይባላል። አልጃዕድ ብን ድርሃም ደግሞ ለመጀመሪያ ጊዜ ቁርአን የአላህ ንግግር መሆኑን ያስተባበለ ግለሰብ ነው። ያኒ ዘመኑ በታቢዒዎች ዘመን የነበረ ነው። ግን ይሄ ቢድዓ የዛኔ የተንሰራፋ አልነበረም እና ይህ ግለሰብ በተለያዩ ፍልስፍናዎች ውስጥ ተጠምዶ እንደነበረ ይነገራል። አንዳንዶች እንዲያውም ይህንን ቢድዓውን እሱ የወረሰው በተዘዋዋሪ ከየሁዶች ነው ይላሉ። አልጃዕድ ብን ድርሃም የተባለው የወረሰው ይህንን አባን ብን ሰምዓን ከሚባል ግለሰብ፣ አንዳንዶች በያን ብን ሰምዓን ይሉታል። ይህ በያን ብን ሰምዓን ደግሞ ከጣሉት ከሚባለው እሱ ደግሞ እብነ ኡኽት ለቢድ ብን አልዓሰም ነው። ከእሱ ነው የወሰደው። ማነው ለቢድ ብን አልዓሰም? ይህን ስም አታውቁትም? ለቢድ ብን አልዓሰም አልየሁዲ الذي سحر النبي صلى الله عليه وسلم። ይህንን በጣም ብዙ የታሪክ ዘጋቢዎች ጠቅሰውታል። እንግዲህ እነሱን ሰነድ አያቸው አይደል? ሰነዳቸው ይሄ እነሱ ይሄ ነው ወደ ይሁዶች የሚመለስ ሰነድ። አልሙሂም ይህ ጃዕድ ብን ድርሃም ቁርአን የአላህ ንግግር መሆኑን አስተባበለ። አላህ ስብሓነሁ ወተዓላ ኢብራሂምን ኸሊል አድርጎ አልያዛቸውም አለ። ሙሳን በቀጥታ አላናገራቸውም አለ። በዚህ ጊዜ ኻሊድ ብን ዓብድላህ አልቀስሪ የተባለ መሪ በኸሊፋው ትዕዛዝ አማካኝነት ከተገኘበት ይዞት የዒድ አልአድሓ ቀን እንዳጋጣሚ ስለገጠመ የዛኔ ሰዎች ምን አላቸው? أيها الناس ضحوا تقبل الله ضحاياكم فإني مضح بالجعد بن درهم فإنه زعم أن الله لم يتخذ إبراهيم خليلا ولم يكلم موسى تكليما تعالى الله عما يقول جعد علوا كبيرا አላቸው ይባላል። እናንተ ሰዎች የው ኡድሕያችሁን እረዱ፣ እኔ ዛሬ የማርደው ጃዕድ ብን ዲርሃም ነው አላቸው። ለምን? ይህንን ቀጥታ ቁርአን ላይ የተጠቀሰውን እውነታ ነው ያስተባበለው። አላህ ኢብራሂምን ኸሊል አድርጎ አልያዘውም። አላህ ቁርአን ላይ واتخذ الله إبراهيم خليلا ይላል አይደል? ሙሳንም አስመልክቶ وكلم الله موسى تكليما ይላል። እችን አንቀጽ አስመልክቶ ኢንሻአላህ የሚኖር ማብራሪያ ይኖራል። እሱን ግን ይህንን አስተባበለ። ስለዚህ እኔ በእሱ ነው ኡድሕያዬም ዛሬ ማለት ይሄ ያው ራሱን የቻለ አንድ ዘይቤያዊ አነጋገር ነው። በላጋ ላይ ያለ ሰው የተማረ ሰው ያውቀዋል ብለው አረደው ይባላል። ولذلك قال ابن القيم في النونية: ولأجل ذا ضحى بجعد خالد القسري يوم ذبائح القربان إذ قال إبراهيم ليس خليله كلا ولا موسى الكليم الداني شكر الضحية كل صاحب سنة لله درك من أخي قرباني። ያኔ የነበሩት የሱና ዓሊሞች ይህን ሁሉ አመስግነውለታል። ኻሊድ ብን ዓብድላህ ለምን እንዲያደረግ ለምን ጃዕድ ብን ድርሃምን አረድክ አላሉትም ይለናል። ولذلك قال ابن القيم في النونية: ولأجل ذا ضحى بجعد خالد القسري يوم ذبائح القربان إذ قال إبراهيم ليس خليله كلا ولا موسى الكليم الداني شكر الضحية كل صاحب سنة لله درك من أخي قرباني። ያኔ የነበሩት የሱና ዓሊሞች ይህን ሁሉ አመስግነውለታል። ኻሊድ ብን ዓብድላህ ለምን እንዲያደረግ ለምን ጃዕድ ብን ድርሃምን አረድክ አላሉትም ይለናል። ከዚህ ሰው ነው ጀህም ብን ሰፍዋን ጥመቱን የወረሰው። ጀህም ግን የሚለየው እንደ ጃዕድ ሳይሆን በጣም አንደበተ ርቱዕ፣ ምላሱ የተባ በጣም ተከራካሪ ሰው ነበር። በዚህ የተነሳ ነው ቢድዓ ማሰራጨት የቻለው፣ ብዙ ተከታዮችን ያፈራ እና በዋነኝነት ከተከታዮቹ መካከል ብሽር ብን ጊያት አልመሪሲ የሚባል ይገኝበታል። በዛን ሰዓት የነበሩ ብዙ አሉ። እንግዲህ ግን ዋነኛ የጀህምን አቋም ተቀብሎ ያሰራጨው ደግሞ ይሄ ብሽር ብን ጊያት አልመሪሲ የሚባለው ነው። ያኔ አልኢማም ዑስማን ብን ሰዒድ ዳሪሚ የረድ ኪታብ የጻፉበት ማለት ነው። እሳቸው አልደረሱበትም፣ ግን የእሱ ተማሪ የሆነው አልበልኺ የተባለው ግለሰብ የእሱን ጥመት ሲያሰራጭ የእሱን ኪታብ ሲያሰራጭ ያኛው ኪታቡ ላይ የሰጡት ምላሽ። ይህ ጀህም ብን ሰፍዋን አንዱ አቋሙ ቁርአን መክሉቅ ነው የሚል ነበር። ግን ቁርአን መክሉቅ ነው የሚለው እንዲሁ ቁርአንን አስመልክቶ ብቻ ዝርዝር ቁርአን ከፊ የሚያጠቀሳቸው የተሳሳተባቸው የአንቀጽ አረዳዶች ኖረው አይደለም። የአላህን ሲፋዎች በአጠቃላይ ነው የማይቀበል። የአላህ ባህሪያትን በአጠቃላይ ስሞቹንም ራሱ አይቀበልም። ባህሪያትን ሁሉ አይቀበልም። ተግባባን። ራሱን የቻለ እንግዲህ ፍልስፍናዊ መነሻ አለው እና ከማ ቃል አትባዑ ለጀህሚን የጀህም ተከታይ የሆኑ ሰዎች እንዳሉት መሀል ሰፋሪ እንዳትሆን ማለት ነው። ወአስጀሑ አስጀሑ ማለት ያኒ ላነት ንፉሱሁም ማለት ነው። አስጀሐ የሚለው ቃል ሊንንና ስሁላን የሚመለከት ነገሮችን ማቅለልን የሚያሳይ ነው። ነገሮችን ማቅለልን የሚያሳይ ቃል ነው። ولذلك يروى عن عائشة رضي الله عنها أنها قالت يوم وقعت الجمل ملكت فأسجح። በቃ አንተ ስልጣን ይዘሃል ተቆጣጥረሃል። ስለዚህ فأسجح يعني فسهل وأحسن ስልጣን ይዣለሁ ብለህ ሰው ለድንበር እንዳታልፍ ማለት ነው። ملكت فأسجح እና أስጀሐ ማለት يعني ሰሃሉ ማለት ነው። ይህን ንግግር ቀለል አደረጉት። ግልጽ ነው። ለመናገርም ቀለላቸው እነሱም ላነት ቢሃ ንፉሱሁም። አንዳንድ የእጅ ጽሑፍ ዘገባዎች ላይ አስጀሑ የሚለው ፋንታ አስመሑ የሚል አለ። ያኒ ሰመሐት ቢሂ ንፉሱሁም ማለት ነው። ነፍሶቻቸው እሺ ብላ ተቀብላ አስተናገደችው ነው ለማለት ነው ተብሏል። ለማንኛውም ከጀህም ተከታዮች መካከል የተወሰኑት ወቅፍ አደረጉ። ይሄ ደግሞ ትክክል ሊሆን አይችልም ነው። ጠይብ፣ ይህን ከተረዳን ቁርአን መክሉቅ ነው የሚሉት ቢድዓ አራማጆች ከሚያመጧቸው ውዥንብሮች መካከል የተወሰኑትን ብቻ በጥቆማ ደረጃ አልፈን ምላሽ እንስጣቸው። ለምንድን ነው እንዲህ ምላችሁ? ያኔ ብዙ ማስረጃ የላቸው፣ መነሻቸው ሌላ ነው። ልብ በሉ። እነሱም ሌሎችም ዝርዝር በሆኑ የአላህ ባህሪያት ላይ የሚያመጧቸው ማስረጃዎች ውዥንብሮች ብቻ ናቸው። ዋነኛ ማስረጃቸው ሌላ ፍልስፍናዊ ማስረጃ ነው። እነኚህ ባህሪያት የምትሏቸው ነገሮች ዓረድ ናቸው። ዓረድ ደግሞ ላ የቁሙ ኢላ ቢልጅስም፣ ዓረድ ጅስም ላይ ካልሆነ በስተቀር ሊኖር አይችልም። ስለዚህ ዓረዱን ለአላህ ካልተጠጋ ነው አላህ ጅስም ይሆናል። ጅስም ደግሞ ሙረከብ ነው፣ ሚነል ጀዋሂር المفردة የተገጣጠመ ነገር ነው። ስለዚህ አላህ ደግሞ ጅስም ስላልሆነ ባህሪ አናስጠጋለትም። ባህሪ ካስጠጋንለት ጅስም ይሆናል። ይህ እንግዲህ በአማርኛ ነው። በአማርኛ ስላችሁ በአረብኛም ብናገረው ያው በቀላሉ ለማለት ፈልጌ ነው። እነሱ ፍልስፍናዊ በሆነ ይዘት በብዛት ያብራሩታል። ጀዋህርና ዐረድ የሚባለውን አስመልክቶ ብዙ ማብራሪያዎች አላቸው። ይሄ ነው ዋናው መነሻቸው። ገብቷችኋል አይደል? ምንድን ነው ይሄ? ቁርአን ነው ይሄ አሁን ያልኩት አባባል ሐዲስ ነው? የሆነ ማንም የማይጣላበት መሰረታዊ አእምሯዊ አስረጅ ነው አይደለም። ግን ይህንን መሰረትን ላለመጣል ብሎ የቁርአንና የሐዲስ መልእክቶችን መቆልመም ያዙ። ማስተባበል የቻሉትን የሐዲስ መልእክትም ያስተባብላሉ። ግልጽ ነው አይደል? ያልቻሉትን ይቆለምማሉ፣ መልእክቱን ይቆለምማሉ ማለት ነው። ግን እንዲሁ ቁርአን መክሉቅ ነው ሲሉ ከሚያመጣቸው ማስረጃዎች መካከል አንዱ ለምሳሌ ኢና ጀዐልናሁ ቁርአናን ዐረቢያ ብለዋል።
አላህ። إنا جعلناه قرآنا عربيا። جعل የሚለው ግስ ደግሞ የሚያመላክተው መፍጠር ነው። جعل ማለት አደረገ ሲባል ፈጠረ ማለት ነው ይላል። ትክክል ነው ይሄ? አይደለም። ለምን? جعل የሚለው ግስ إذا تعدى إلى مفعولين ወደ ሁለት መፍዑሎች የሚሸጋገር ከሆነ ፈጠረ ማለት አይደለም። ፈጠረ የሚሆነው መቼ ነው? ወደ ሁለት መፍዑል የማይሸጋገር إذا كان لا يتعدى إلى مفعولين، إذا كان متعديا إلى مفعول واحد። ለምሳሌ الحمد لله الذي خلق السماوات والأرض وجعل الظلمات والنور። ምን አደረጋቸው? አልተጠቀሰም። وجعل الظلمات ጨለማንና ብርሃን አደረገ ማለት ፈጠረ ማለት ነው። እዚህ ላይ طيب ያስኬደናል። ግን አደረገ በሚል መልኩ ማለት ቀየረ ወይ እንዲሆን ወሰነ ወይ አመነ ማለትም እኮ ይሆናል። يعني ኢብን ማሊክ في الألفية ስለ باب ظن وأخواتها እዛ ላይ ያሉትን ሲዘረዝር መጨረሻ وجعل الذ كاعتقد አላለም? جعل ም እዛ ውስጥ ይጠቃላል። ልክ እንደ ظن ወደ ሁለት መፍዑሎች ይሻገራል አይደል? የትኛው جعل ነው ግን? الذ ማለት الذي ማለት ነው። ቋንቋ ነው። ضرورة ብቻ አይደለም፣ አስለ በቋንቋ ይቻላል። الذي የሚለው الذ ማለት كاعتقد እንደ اعتقد የሆነው جعل አለ። ስለዚህ جعل ማለት እኮ اعتقد ማለት ነው አይደል? وإلا ولا تجعلوا الله عرضة لأيمانكم በሙዕተዚላዎች አቋም መሰረት ምን ሊሆን ወይም وقد جعلتم الله عليه كفيلا አይደል ሲል ምን ማለት ነው? በእነሱ አተረጓጎም መሰረት وقد خلقتم الله ማለት ነው አይደል የሚሆነው? እንደዛ የሚል አለ። በእነሱ መልኩ ብንተፈስርላቸው ቀጥታ እነሱ ኩፍር ውስጥ ነው የሚገቡት። ትርጉሙ እንደዛ አይደለም። صيرناه ማለት ነው ወደ ሁለት ሲሸጋገር ማለት ነው። ስለዚህ በሌላ ቋንቋ በማውረድ ፋንታ በአረብኛ እንዲወርድ ያደረግነው ነው፣ ፈጠርነው ማለት አይደለም። ይሄ ግልጽ ነው። እንደዚሁም ቅድም እንደጠቀስነው الله خالق كل شيء ብሏል። ስለዚህ ሁሉም ነገር ውስጥ ይገባል። شيء የሚለው ውስጥ ሁሉም ነገር እዚህ ውስጥ ይገባል፣ ቁርአንም እዚህ ውስጥ ይገባል ሲሉ ለዚህ ምላሹ ደግሞ ቁርአን የአላህ መገለጫ ባህሪ ነው። የእሱ መገለጫ ደግሞ አላህ የሚለው ውስጥ ነው የሚገባ። الله بذاته وصفاته خالق كل شيء ومن صفاته كلامه ومن كلامه القرآن المنزل። ግልጽ ነው አይደለም? طيب ይሄ ነው። ሌሎችም እንዲሁ እንደው ጀንበር የሚያቀርቧቸው ነገሮች አሉ። ግን ቅድም እንዳልኳችሁ በትክክል መነሻ ሆኖ ሳይሆን የደረሱበትን የጥመት አቋም እንዲደግፍላቸው የሚያጠቅሷቸው ነገሮች ናቸው ማለት ነው። ይህንን ከተረዳን ዘንድ ወደ ሌላ የአህል ሱና መሰረት እንለፍ። ማለት ቁርአንን ወይም የአላህን ከላም በተመለከተ አህል ሱና ከሚያምኑባቸው መሰረቶች መካከል አንዱ ምንድነው? አልቁርአን ከላሙላሂ ሑሩፉሁ ወመዓኒህ። አልቁርአኑ ከላሙላሂ ሑሩፉሁ ወመዓኒህ። ቁርአን የአላህ ንግግር ነው። የአላህ ንግግር ቁርአን ምኑ ነው? ሁሉ ነገሩ። ቁርአን ሲባል በውስጡ ያሉት ቃላት ፊደሎቹም እንደዚሁም መልእክቱም አንድ ላይ ነው። ይህ የአላህ ከላም ነው የሚባለው። ገባን? طيب ይህንን በተመለከተ ያኔ በተለይ የአህለ ሱና አቅም ከፍ ሲል የነበረባቸው ጭቆና ሲነሳ የተለየ አቋም ለመምረጥ የሞከሩ ግለሰቦች ነበሩ። ምን አሉ እነዚህ ሰዎች? አልፋዙና ቢልቁርአን መኽሉቃ አሉ። አልፋዙና ቢልቁርአን መኽሉቃ፣ ቁርአንን አስመልክቶ ቁርአንን በቃል ደረጃ ማንበባችን ወይም የቁርአን ንባባችን መኽሉቅ ነው አሉ። የቁርአን ንባባችን መኽሉቅ ነው አሉ። ምን ነበር እስካሁን ቁርአን ከላሙላህ ነው ሙነዘሉን ገይሩ መኽሉቅ የሚለው ተስማምተናል። ቁርአን መኽሉቅ ነው ያለ በጥቅሉ ካፊር ነው፣ ግን በዝርዝር ሁኔታ ከሌለ ማለት ቅድመ ሁኔታዎች መሟላት አለባቸው የሚለው ተስማምተናል። ግን እዚህ ላይ ለየት ያለ ቃል አመጡ አይደል? ቁርአን አይደለም ያሉት፣ ምንድን ነው ያሉት? የቁርአን ንባባችን አሉ። የቁርአን ንባባችን ለፍዝ የሚሉት እዚህ ላይ ንባቡን ራሱ የሚወክል ቃል ሊሆን ይችላል። ይህንን አስመልክቶ አህል ሱና የነበራቸው አቋም ምንድን ነው? ምን አሉ ሙአሊፉ በሚቀጥለው አንቀጽ ላይ ወይም በሚቀጥለው ስንኝ ላይ ወላ ተቁል ልቁርአኑ ኸልቁን ቀረእቱሁ ፈኢነ ከላም አላህ ቢለፍዝ ይውضሑ አሉ። ወላ ተቁል ልቁርአኑ ኸልቁን ቀረእቱሁ፣ ቁርአንን አስመልክቶ ይህ የማነበው ፍጡር የሆነ ነገር ነው አትበል። ያኒ ለፍዚ ቢልቁርአን መኽሉቅ አትበል ለማለት ነው። ወይም ቅራአቲ ቢልቁርአን መኽሉቃ አትበል። ለምን እንደማይባል እናብራራዋለን ኢንሻአላህ። እንዲህ አሉ። ተግባባን። አንዳንድ የእጅ ጽሁፍ መዛግብት ላይ የተገኘው ምንድነው? ቀረእቱሁ በሚለው ፋንታ ቅራአተን የሚል ነው። ወላ ተቁል ልቁርአኑ ኸልቁን ቅራአተን ምንድነው ኢዕራቡ? ሓል ነው። ፊ ሓሊ ከውኒሂ መቅሩአን ማለት ነው። ቅራአተን መስደር ቢሆንም ግልጽ አይደለም። ወይም ደግሞ ተሚዝ ሊሆን ይችላል። ተሚዝ አንዳንድ ዘገባዎች ላይ ኸልቀን ቢልፈትሕ ወላ ተቁል ልቁርአኑ ኸልቀን ቀረእቱሁ፣ ያኒ ቀረእቱሁ ፊ ሓሊ ከውኒሂ ኸልቀን ማለት ነው። ያኒ عندما أقرأه يكون خلقا ማለት ነው። ስቀራው መኽሉቅ ይሆናል። ኸልቅ እንግዲህ መስደር ቢሆንም መፍዑል ነው የሚፈለግበት መኽሉቅ ማለት ነው። ስለዚህ ዞሮ ዞሮ መልእክቱ ምንድን ነው? ምን አትበል ማለት ነው? ለፍዚ ቢልቁርአን መኽሉቅ አትበል ማለት ነው። ወይም ደግሞ ቅራአቲ መኽሉቅ አትበል ነው። ይህንን ቃል ለመጀመሪያ ጊዜ የተናገረ የሚባለው ሁሴን አልከራቢሲ የተባለ ግለሰብ ነው። ያኒ የተወሰነ ዒልም ነበረው። ከሻፊዒ የተወሰነ የቀሰመው እውቀት ነበረ። በኢማም አሕመድ ዘመን ነበር። ኢማም አሕመድ እንዲህ አይነት ቃል ማምጣቱን ሲሰሙ እጅግ በጣም ኮነኑት። ግን ይህንን ቢድዓ ከሱ ተቀብለው የነበሩ ሰዎች አሉ፣ በዛን ጊዜ ነበሩ እና እነ እብን ኩላብ፣ ዓብዱላህ ብን ሰዒድ ብን ኩላብ፣ እነ አሳሊሒ፣ እነ አልሓሪት አልሙሓሲቢ፣ አልቀላኒሲ፣ ከዛም በኋላ እነ አልአሽዓሪ እንዲህ አይነት ነገሮችን ተቀብለው ያስተናግዱ ነበር። ማለት ይህንን አቋም ተከትለው ነበር። ጠይብ፣ የዚህ ንግግር ክፍተቱ ምንድን ነው? ለፍዚ ቢልቁርአን መክሉቅ ክፍተቱ አሻሚ መሆኑ ላይ ነው። ልብ በሉ፣ ይህን አስምሩበት። አሻሚ መሆኑ ላይ ነው። ለምን? ለፍዚ የሚለው መስደር ሁለት ነገሮችን ሊያመላክት ይችላል። አንደኛው አተለፉዝ፣ ሁለተኛው አልመልፉዝ። ግልጽ አይደለም? ለፍዝ የሚለው ቃል አተለፉዝ፣ ሁለተኛው ደግሞ አልመልፉዝን ሊያካትት ይችላል። አሻሚ ነው። ጠይብ፣ አተለፉዝ ምንድን ነው? አተለፉዝ ማለት ማንበብ ማለት ነው። ማንበቡ የማን ተግባር ነው? የአንባቢው ተግባር ነው አይደለ እንዴ? እኔ ቁርአንን ባነብ ማንበቤ የኔ መገለጫ ነው፣ የኔ ተግባር። የኔ ተግባር መክሉቅ ነው አይደለም? መክሉቅ ነው። አፍዓሉ ልዒባዲ መክሉቅ አይደል እንዴ? የኔ ተግባር የኔ ማንነት ተከትሎ ነው የሚሄደው። ወለዛልከ አህለ ሱና ምን አሉ? ፈልከላሙ ከላሙ ልባሪእ ወሰውቱ ሰውቱ ልቃሪእ አሉ። ንግግሩ አልባሪእ የሆነው የአላህ ንግግር ነው። ሰውቱ ድምፁ የማን ነው? የሚያነባው ሰው ድምፅ ነው። ያ መክሉቅ ነው አይደለም? ስለዚህ እኔ ሳነብ ድምፄ መክሉቅ ነው። ገብቷችኋል? ማንበቤ ተግባሬ ይሄ መክሉቅ ነው። ስጽፈው ደግሞ መጽሐፌ የመጽሐፍ ውጤት የሆነው ንግግሩ አይደለም ያልኩት፣ ጽሁፍ ብል አሁን አሻሚ ይሆናል። መጽሐፌ መክሉቅ ነው። ተጽፎ ስታየው የአላህ ቃል ነው። ምክንያቱም የአላህ ቃል ቢጻፍም ቢሰማም ሁሉም ቢተሐፈዝም እንደዛ ነው። بل هو آيات بينات في صدور الذين أوتوا العلم፣ آيات بينات ልብ ውስጥ የሚተሐፈዝ ነው። ስለዚህ የአላህ ንግግር يعني مكتوب في السطور ومحفوظ في الصدور ومقروء على الألسنة። ለዚህ ነው ኢማም አሕመድና ሌሎች ምን አሉ? القرآن كلام الله أينما اتجه አሉ። ግን አሁን እኛ የምናወራው ምኑን አስመልክቶ ነው? ንግግሩን ነው። ግን ጽሁፍን በተመለከተ ለምሳሌ የጻፍኩበት ቀለሙ፣ የተጻፈበት ወረቀቱ፣ ይሄ የአላህ ቁርአን ያለበት ሙስሐፉ ወይ ጥራዙ፣ ያንን አስመልክቶ መክሉቅ አይደለም የሚል አለ? ፍጡር አይደለም የሚል አለ? ይሄ ወረቀት ይሄንን አስመልክቶ አህሉ ሱናዎች እንዲህ ይላሉ ብሎ የተናገረ ካለ ፈቀድ ከዘበ ዐለይህ። ለምንድነው እንዲህ የምላችሁ? ሆን ብለው እንዲህ የሚያጋንኑ አሉ። አህሉ ሱናዎችን የምትጽፍበት ቀለሙ የሚጻፍበት ወረቀቱ ራሱ እኮ መክሉቅ አይደለም ይሉሃል ብለው ከድሮ ጀምሮ የአህሉ ሱናን ስም ለማጠልሸት እንዲህ አይነት ንግግር የሚናገሩ አሉ። ይሄ ውሸት ነው። እንዲህ የሚል የለም። ስለዚህ ተለፉዙ ራሱ ተግባሩ የማን ነው? የኛ ነው። ግን ለፍዝ የሚለው ደግሞ የሚያመላክተው ሌላኛው መልእክት ምንድን ነው? አልመልፉዝ ነው። ስትናገር የሚተላለፈው ቃል ወይም ንግግር የማንን ቃል ነው? የራስህን ቃል አንተ ያዋቀርከው ቃል አይደለም። የአላህ ንግግር ቅደም እንዳልነው ወደ መጀመሪያው ተናጋሪ የሚጠጋ ነውና፣ ይሄስ ምንድን ነው? ይሄ ገይር መክሉቅ ነው። ይሄ ገይር መክሉቅ ነው። የአላህ ንግግር ስለሆነ ፍጡር ሊሆን አይችልም። ስለዚህ እንደዚህ ሁለቱንም ሊያካትት የሚችል አሻሚ ቃልን በመምረጣቸው አህሉ ሱና በአጠቃላይ የሚያደረጓቸው አወገዟቸው። ይህን ያደርጉ ነበር አብዛኛዎቹ ጃህሚያዎቹ ራሳቸው ከመሆናቸው ጋር። ነገር ግን በኋላ ለአሽዓሪያህ እና ማቱሪድያህ መንገድ መመስረት መሰረት የደለደሉት ሰዎችም ይህንን አቋም በብዛት መርጠው ነበር፣ እነ ኢብኑ ኩላብና መሰሎቻቸው ማለት ነው። እና በነገራችን ላይ አንዳንዶች አልኢማም አሕመድና እነ ሁሴን አልከራቢሲ ወይም አልሓሪት ሙሐሲብ የነበራቸው ኺላፍ እነዛ ሙዕተዚላዎችና ጃህሚያዎች ላይ መልስ ለመስጠት ጊዜው አይደለም ይሉ ነበር አልኢማም አሕመድ። እነዚህ ግን አይ አሁን ጊዜ ነው እንስጥ፣ በአቅልም ቢሆን በምንም እንስጥ ይሉ ነበረ። ላ ያ አኺ ወላሂ የነበረው ኺላፍ ሐቂቂ የሆነ በዓቂዳ ጉዳይ ላይ የተመሰረተ ነው። እንዴ ሁሴን ከራቢሲን አስመልክቶ እኮ እሱ እኮ ጥሩ ሰው ነው የእንከላ ተማሪ ነው ሲሏቸው ምንድን ነበር ያሉት? ذاك خبيث እያሉ እየተናገሩ ኢማም አሕመድ هذا لا يعرف أو ذاك لا يعرف إلا من خبره፣ ውስጡን ያወቀ ካልሆነ እሱን አያውቀውም። ይሄማ እከሌ ከእሱ ጋር ሆኖ እያንዳንዱ እነከሌ እነከሌን እኮ ወደ አልጀህም መንገድ የመለሳቸው የወሰዳቸው እሱ አይደለ እንደ እያሉ በዚህ መልኩ የሚያስጠነቅቁት መስለ መስጠት ዛሬ ይሁን ወይስ ነገ ይሁን በሚለው ኺላፍ ላይ ተመስርተው ነው እንዴ? አይደለም። ነዓም እነዚህ ሰዎች ጠቀስኳቸው እንደ ጃህሚያ አይደሉም፣ ግን ያው ቢድዓ ውስጥ ወድቀዋል። ምንም ጥርጥር የሌለው ነገር ግልጽ ነው። ቢድዓ ውስጥ ወድቀዋል። እናም እንደዚህ አሻሚ የሆነ ቃላትን በመጠቀማቸው አልኢማም አሕመድና ሌሎች ይህን ነገር በጣም አድርገው አወገዙ ማለት ነው። ተግባባን። ግን ከዚህ ጋር በተያያዘ አንድ ሌላ ችግር ተፈጥሮ ነበር። አልኢማም አሕመድና ሌሎች من قال لفظي بالقرآن مخلوق فهو جهمي ሲሉ ቁርአንን አስመልክቶ لفظي بالقرآن የሚለውን ቃል ተጠቅሞ መክሉቅ ያለ ሰው እሱ ጀህሚይ ነው ብለው ሲፈርዱ የሰሙ አህሉ ሱና እንዲያውም ከተማሪዎቻቸው መካከል አንዳንዶቹ እንደነ ሐመድ ኢስሐቅ መጀመሪያ ላይ ምን አደረጉ? መፍሁሙል ሙኻለፋን ወሰዱ፣ በተዘዋዋሪ የሚገነዘበውን ውጤት። ስለዚህ ምን ማለት ነው? لفظي بالقرآن መክሉቅ አይባልም ከተባለ ምንድነው የሚባለው ማለት ነው አሉ? ገይር መክሉቅ ነው የሚባለው አሉ። ግባባን። ስለዚህ لفظي بالقرآن ገይር መክሉቅ ነው የሚባለው አሉ። እንዲያውም አንዳንዶቹ አንዱ ተማሪያቸው ከሳቸው ይህን ነገር አወራ። አቡ ዓብዲላህ ኢማም አሕመድ لفظي بالقرآن ገይር መክሉቅ ይላሉ እሳቸው ብለዋል። እንደዚህ መክሉቅ የሚለውን ከለከሉ። ተግባባን አይደል? ገይር መክሉቅ ስለሚለው መጀመሪያ አላወሩም ነበር። ይህንን ሲሰሙ ተናደዱ። እኔ እንዲህ ብያለሁ ወይ ብለው አስጠርተው ተቆጡት። ከዛ በኋላ ምን አሉ? من قال لفظي بالقرآن مخلوق فهو جهمي ومن قال غير مخلوق فهو مبتدع አሉ። መክሉቅ ነው ያለ ፍጡር ነው ያለ ጀህሚይ ነው። ገይር መክሉቅ ያለስ ሙብተዲዕ ነው። አንዳንድ ሰው አይገባው እንዴት እንደዚህ ይሆናል? ገይር መክሉቅ ከሆነ ያው ያለን አማራጭ አንድ ነው፣ መክሉቅ ነው የሚሆነው ማለት መክሉቅ ካልሆነ ገይር መክሉቅ ነው የሚሆነው ይላል። ለምንድን ነው የተከለከለው? ወደ ቅድሙ እንመለስ። ያንን ካወቅህ ይገባል። ለዚህ ነው ቅድም አስምሩበት ያልኳቸው። ይህ ቃል በዋነኝነት የተከለከለው لفظي بالقرآن መክሉቅ ለምንድን ነው የተከለከለው? አሻሚ ስለሆነ ነው። ሁለቱንም ያካትታል። ስለዚህ لفظي بالقرآن መክሉቅ ስትል መልፉዝ የሆነውን የአላህን ንግግርን አንተ የምታስተላልፈውን የአላህን ንግግርን የሚሰማውን የአላህ ንግግርን ድምፁን አላልኩም ንበል የሚሰማውን ግልጽ ነው የተዋቀረውን ንግግርን እዚህ ውስጥ ታካትተዋለህና እሱንም መክሉቅ ስለሆነ ክልክል ነው። ገይር መክሉቅ ስትልስ የሰዎች ተግባር የሆነውን አተለፉዝ ግልጽ አይደለም። አተለፉዝ ማለት ራስ ሐረከተ ሊሳን ለምሳሌ ምላስን ማንቀሳቀስ፣ ድምፅ ማውጣት፣ ድምፅህ ራሱ የመሳሰለውን ሁሉ ገይር መክሉቅ ስለሆነ ፍጡር አይደለም ልትል ይሄም ትክክል አይደለም። ስለዚህ አሻሚነቱ ነው ዋናው ክልክል ያደረገው ይህን ንግግር ማለት ነው። ይህንን ያልተገነዘቡ አንዳንድ አህለ ሱናዎች ግን ከዛም በኋላ አልኢማም አሕመድ ከሞቶም በኋላ በስህተት የተወሰኑ ሰዎችን አጨናንቀው ነበር። ከእነሱ መካከል አንዱ ማነው? አልቡኻሪ፣ ኢማም አልቡኻሪ ሙሐመድ ብን እስማዒል ቡኻሪ። እንግዲህ የአእምሮ ምጥቀት የታወቀ ነው። እሱ ከድሮም ገብቶታል ለምን እንዲህ እንደማይባል እና ሰዎች ድንበር አልፈው አንዳንዶቹ አልኢማም አሕመድ ከማስጠንቀቃቸው ጋር في رواية المروذي وفي رواية أبي طالب المكي من تلاميذه ሁለቱንም ነገር ከመናገራቸው ጋር من قال لفظي بالقرآن مخلوق فهو جهمي ومن قال غير مخلوق فهو مبتدع ከማለታቸው ጋር የተወሰኑ ሰዎች غير مخلوق ማለት ጀመሩ። አልተገነዘቡም። ይችን ብቻ ይዘው ማለት ነው። አልኢማም አልቡኻሪ ይህንን ማረም ፈለጉ። እንደዛ አይደለም እና ትኩረት ሰጡ። ምን ነው ትኩረት ሰጡት? አፍዓል አልዒባድን አስመልክቶ አህሉ ሱና ዘንድ የሰዎች ተግባር ምን ውስጥ ይገባል? የአላህ ኸልቅ ውስጥ ይገባል አይደል? أفعال العباد مخلوقة عند أهل السنة خلافا لمن للقدرية وهم المعتزلة እዚህ ላይ። ስለዚህ ሰዎች ሳያስቡት የቀደርያዎችን አቋም በዚህ ላይ እያራመዱ ሊሆን ይችላል ብሎ አልኢማም አልቡኻሪ ማስተካከያዎችን መስጠት ጀመሩ። ተግባባን? ማስተካከያዎችን መስጠት ጀመሩ። ግን መቼም ቢሆን لفظي بالقرآن مخلوق አላሉ። لفظي بالقرآن مخلوق የሚለው ቃል አልወጣቸው፣ ውሸት ነው። ማነው ውሸት ነው ያለው? እሳቸው ራሳቸው። መሐመድ ብን ነስር አልመርወዚ እንደሚያስተላልፈው እዛ ኔሳቡር በገቡበት መጨረሻ አካባቢ ብዙ እንዲህ አይነት ስም ማጥፋት እሳቸው ላይ ይለጠፍ ስለነበረ እንዲህ አይነት ጉዳይን አስመልክቶ ወሬ ማውራት አልፈለጉም ነበር። በሩን ዘግተውት ነበር። ግን መጨረሻ ላይ ሰዎች ከሄዱ በኋላ አንዳንድ ያኔ ደስ የሚለውን ወሬ ከሐዲስ ጋር የተያያዙ ጥያቄዎችን ጠየኩት። ምን አልኩትና ከዛ ያው ትንሽ ፈታ ሲሉ ኢማም ቡኻሪ ፈታ ሲሉ ጥያቄ ያቀረብኩላቸው እንዲህ ብለሃል ይላሉ አንዳንድ ሰዎች አሉ። ግልጽ አይደለም። ምን አለ ኢማም ቡኻሪ? እዛ ሻም ውስጥ ያሉ የሚሆኑ እዚህም ያሉ ይሆኑ ሌላም ሀገር ውስጥ ያሉ በሆኑ እኔ لفظي بالقرآن مخلوق ብያለሁ ያለ ካለ ይሄ ውሸታም ነው አለ። فقد كذب علي። ግን አልኢማም ቡኻሪ ተፍሲል ያደርጉ ምን ነበር ያሉት? አንድ ሰው ያኔ ኔሳቦር በገቡበት ሰው በተሰበሰበበት መጥቶ ጥያቄ ያቀረበላቸው የፊትና ሰዎች ማለት ነው። እንዲህ አይነት የፊትና ሰዎች ዛሬ ما أكثرهم። መጣና ሰውየው ምን አላቸው? ما تقول في اللفظ بالقرآن አላቸው። እሱ ዝም ብሎ መልስ መስጠት አልፈለጉም። ምን አሉት? أفعال العباد مخلوقة وألفاظنا من أفعالنا والقرآن كلام الله والامتحان بدعة አሉት። የሰዎች ተግባር ፍጡር ነው፣ ሁሉም ላይ እንስማማለን። እንደዚሁም የእኛ ንግግር ማለት እኛ የምናደርገው ألفاظنا ሲሉ ተለፍዙ ነው የተፈለገበት። ይሄ من أفعالنا ነው የሚገባው። ልብ ባላቸው አሁን እሳቸው ተፍሲል አድርገዋል። ዝም ብለው لفظي بالقرآن مخلوق አላሉ። ይህንን ተፍሲል ተጠቅመዋል። ግልጽ በሆነ መልኩ እንዳያሻማ አድርገው ነው የተናገሩት። وألفاظنا من أفعالنا። ስለዚህ የእኛ ፊዕል የሆነውን ነው እኔ መክሉቅ የምለው ማለት ነው። ቁርአን ደግሞ የአላህ ከላም ነው። ሰዎችን በዚህ መልኩ ዝም ብሎ መጥቶ መፈተን ቢድዓ ነው ማለት። ሰዎችን በጥሩ የታወቁ ሰዎችን ያለ አግባብ እየመጡ መፈተን ቢድዓ ነው። ሱናን ማጠናከር ወይ ሱናን መከተል እንዳይመስልህ ማለት ነው። እንዲህ አለ። በዚህ የተነሳ ብዙ ተፈትነዋል ኢማም ቡኻሪ። ከዛ ይህንን ሲሉ ምን አሉ? የተወሰኑት قد قال لفظي بالقرآن مخلوق አሉ። ይኸው ብለዋል እኮ አሉ።
ያው ነው ማለታቸው ነው። ያው ነው ማለት አይቻልም። ለምን የተከለከለበት ምክንያት አሻሚ ከመሆኑ አንጻር ነው ብያችሁ ነበር። መፍሁም ሙኻለፋ ዝም ብለህ እየወሰድክ አይደለም የምትናገረው፣ የሚወሰድበትና የማይወሰድበት ቦታ አለ። ሌሎቹ ደግሞ አላለም እሱ ያለው እኮ እንደዚህ ነው በሚል ጭቅጭቅ ተነሳና ከዛ ተነሳ ብዙ ተፈተነ። ሐታ ሼኻቸው የነበረው ሙሐመድ ብን ያሕያ አልዙህሊ መጨረሻ ላይ ነይሳቡር ሲገቡ እኔ ሄጄ ልቀበለው ነው ብለው ሩቅ ድረስ ሄደው ከሰዎች ጋር አንድ ላይ ሄደው ተቀብለዋቸው ተንከባክበው ወደ ሀገሩ እንዳስገባቸው ከዛ በኋላ የተወሰኑ ሰዎች ፊትና እንደሚያመጡ ስላወቁ ሙሐመድ ብን ያሕያ አልዙህሊ ይሄ ሰው የሆነ ነገር እንደሚል ደርሶኛል፣ እርግጠኛ አይደለሁም፣ ግን እንዳትጠይቁት ስለዚህ ጉዳይ የሆነ ነገር እኛ የምንጠላው ነገር ተናግሮ በእኛና በእሱ መካከል ቁርሾ እንዳይፈጠር። ከዛ እንዲህ አይነት ወሬ ሲደርሳቸው እሳቸውም ሀጀር አደረጉት፣ አልቡኻሪ ማለት ነው። አልቡኻሪም ያኔ ብዙ ቢከፋቸውም ቢቀየሙም ግን ሐዲስን ይዘግቡ ነበር። እንደዛም ሆነ ሰውየው ታማኝ ነው ሙሐመድ ብን ያሕያ አልዙህሊ፣ ግን በሙሉ ስማቸው አይጠቅሷቸውም። ቡኻሪ ሐደተና ሙሐመድ ይላል። ሙሐመድ ካሉ ሙሐመድ ብን ያሕያ አልዙህሊ ነው ማለት ነው። ዙህሪ አይደለም አልዙህሊ። ግን አልኢማም ሙስሊም እንደዛ አልታገሱም። አልኢማም ሙስሊም የቡኻሪ ተማሪ ናቸው ማለት ይቻላል። ከሙሐመድ ብን ያሕያ አልዙህሊም ራሱ ሐዲስ ይዘግቡ ነበር አብረው እና የቡኻሪን ንግግር የሚከተል ለፍዝ القرآن መክሉቅ የሚል ካለ لا يحل له أن يجلس في مجلسنا አለ። እኛ እዚህ ቦታ ላይ እንዳይቀመጥ የኛ ደርስ ቦታ መጅልስ ላይ እንዳይቀመጥ ብሎ ሲከለክል አልኢማም ሙስሊም ተነሳ። ሰው ሁሉ እያየው የሚጽፍበትን ነገር ጭንቅላቱ ላይ ጥኖ ማለት ሳይፈራ ማለት ነው፣ ህዝብ እያየው ተነስቶ ወጣ። ከዛ በኋላ ከሱ የመዘገበውን ሐዲሶች በአጠቃላይ ጥራዞችን ሰብስቦ ላከለት። አልፈልግም ከአንተ ሐዲስ መመዝገብ ብሎ። ለዚህ ሙስሊም ለም የርዊ ዐን ሙሐመድ ብን ያሕያ አልዙህሊ ማለት ነው። ሐታ በኋላ እነ አቡ ዙርዓ እና አቡ ሐቲም ስለ ቡኻሪ የሆነ ነገር ደርሷቸው ማስጠንቀቅ ይዘው ነበር። ቡኻሪ ያሉት ሐቅ ነው ሐቂቀተን። በዚህ ርዕስ ላይ ከተጻፉ ጥሩ መጽሐፍት መካከል አንዱ እብን ቁተይባ በዛን ዘመን የነበሩ ዓሊም ትልቁ የአህል ሱና ኸጢብ የሚባሉት የቋንቋና የተፍሲር ሊቅ የሆኑት ዓሊም ያዘጋጁት መጽሐፍ ነው። الرد على الجهمية ومسألة الاختلاف في اللفظ በሚል ርዕስ ነው የታተመው። እዛ ላይ ይህን ነገር በሰፊው አብራርተውታል፣ ልዩነቱን አብራርተዋል። ከዛም በኋላ እነ ሼኽ እስላም ኢብኑል ቀይም፣ አልዘሃቢ ሌሎችም ይህን ነገር ልዩነቱን ተፍሲል እንደሚያስፈልገው ተናግረው አብራርተዋል። እና ይህ አቋምን በተመለከተ ለፍዚ ቢልቁርአኒ መክሉቅ የሚሉ ሰዎች ዞሮ ዞሮ ቁርአንንም መክሉቅ ለማለት እንዲያመቻቸው የተጠቀሙበት ቃና ሊሆን ይችላል። ጃህሚያዎች የተወሰኑት እንዲህ ይሉ ነበርና ማለት ነው። ግን እነዚህ ሰዎችን እንመልከታቸው። እነማን ይህንን ለመጀመሪያ ጊዜ አመጡ የተባሉት እነ ሁሴን አልከራቢስና መሰሎቻቸው። እነዚህ በኋላ የተዋቀረውን የአሻዒራ መንገድም መሰረት የጣሉለት ናቸው ማለት ይቻላል። በስተኋላ ከመጡት የሚሻሉ ናቸው በአቋም በዐቂዳ። ግን በዚህ ጉዳይ ላይ በዓለም ታሪክ ተሰምቶ የማይታወቅ አዲስ ቢድዓ አምጥተዋል። ከዚህ ቃል ውጭ ራሱ ይህንን የሚደግፍላቸውና ከዚህ ጋር የሚካሄድ አብሮ የሚሄድ አንድ ቢድዓ አምጥተዋል። ማ ሰበቀሁም ቢሃ ሚን አሐድ ሚን አልዓለሚን። ምንድን ነው ያሉት? ከላም የሚባለው እውነተኛው ከላም ከላም ነፍስይ ነው። ነፍስ ውስጥ ያለው ሐሳብ ነው ከላም የሚባለው። ከዛ ውጭ ከላም ሐርፍና ሰውት አይደለም። ድምፅ ወይ ደግሞ ሐርፍ በፊደል የተዋቀረ የተከታተለ የሚሰማ ነገር አይደለም። ይላል። አንዳንዶቹ አይ ሊሰማ ይችላል ይላሉ። ነፍስ ውስጥ ያለው ነው ከላም፣ ግን እሱን ራሱ አላህ ለፈለገ ያሰማዋል። ይሄ እርስ በርሱ የሚጋጭ ነው። ግን በኋላ ይህን መዝሀብ ትተውታል፣ አይሰማም የሚለው ነው የእነሱ መዝሀብ። አልሙሂም ይህን አዲስ ቢድዓ አመጡ። አቡ ነስር አስጅዚ በ444ኛው ዓመተ ሂጅራ የሞቱት ታላቁ ሓፊዝና የሐዲት ሊቅ الرد على من أنكر الحرف والصوت የሚል መጽሐፍ አላቸው። ወይም በሌላ ርዕሱ ሪሳለት السجزي إلى أهل زبيد በሚል ርዕስ ታትሟል፣ ወይም አርዕስት ታትሟል። 444ኛው ዓመተ ሂጅራ የነበሩ ናቸው እና መግቢያቸው ላይ ሰዎች በአጠቃላይ አረቦችም ይሁን ሌሎች ማለት ነው ከድሮ ጀምሮ ከኢስላም በፊትም ከዛም በኋላ እነዚህ ሰዎች ከመምጣታቸው በፊት ማለት እነማን ማለታቸው ነው? እነዚህ ሁሴን አልከራቢሲ፣ አልሙሐሲቢ፣ አልቀላኒሲ፣ አሳሊሒ፣ አልአሽዓሪ የመሳሰሉት ከመምጣታቸው በፊት ንግግር ሁል ጊዜ ሐርፍና ሰውት እንደሆነ በአንድነት ያምኑ ነበር። ሐታ ሙዕተዚላዎችም ማለት ነው። ግን ሙዕተዚላዎች ልብ በሉ፣ ቁርአን የአላህ ከላም ነው ከማለታቸው ጋር የአላህ ከላም መክሉቅ ነው ይላሉ። ገብታችኋል? ራሱ የአላህ ከላም መክሉቅ ነው ይላሉ። እነዚህ ሰዎችስ ምንድን ነው የሚሉት? ላ የአላህ ከላም አስለን የአላህ ነፍስ ውስጥ ያለ ነገር ነው፣ ከላም ነፍሲ የሚባል ነገር ነው። ስለዚህ ከላም የሚነገር የሚሰማ ነገር አይደለም። ነፍስ ውስጥ የሚመላለሰው ሐሳብ ነው። ወሁወ ማዕነን ዋሂድ፣ አንድ ማዕና ነው። ገብታችኋል? ባይገባችሁ አልወቅሳችሁም። አንድ ማዕና ነው። እንደዚህ አሉ። ጠይብ ይሄኛ ውስጥ ቁርአን እኛ ዘንድ ያለው ሚን ሱረት አልፋቲሐ ኢላ ሱረት ናስ የምናነበው ይሄ ያኒ ከላሙላህ ሊባል የሚችለው መጃዘን ነው፣ በዘይባዊ አነጋገር እንጂ የእውነት ከላሙላህማ እዛ ነፍስይ ነው። ይሄኛው ግን እኛ ዘንድ ያለው ቁርአን መክሉቅ ነው ይላሉ። ነዓም በዛን ጊዜ የነበሩት እንዲህ ቃሉን ማውጣት ይፈሩ ነበር፣ መክሉቅ ነው የሚለው ማለት ነው። ግን ከዛ በኋላ በግልጽ ተናገሩት። በተለይ ማቱሪድያዎች በግልጽ ይነግሩሃል፣ አሻዒራዎችም ይናገራሉ። ያኒ ሽሩሕ ጀውሀረት ተውሂድ ለምሳሌ ሽሩሕ ሰኑስያ ብትመለከት፣ ማቱሪድያዎችም ከራሱ አቡ መንሱር አልማቱሪዲ ተእዊለት አህል ሱና የሚል ተፍሲር አለው። ሌሎች ኪታቦችም ላይ ከዛም በኋላ ያሉት የነሰፊያ ሽሩሓትን ብትመለከቱ በግልጽ እኛ ዘንድ ያለው ቁርአን ይሄ ቁርአን የምንለው ማለት ነው የሚነበበው ቁርአን ሐርፍ ያለው እንዲህ የተዋቀረው ንግግሩ ይሄኛው መክሉቅ ነው ይላል። አሻዒራዎች ግን ምን አሉ? አዎ መክሉቅ ነው ግን هذا لا يقال إلا في مقام التعليم ይላሉ። በግልጽ እኮ እንደዚህ ነው የሚል ኪታቦቻቸው ላይ ስታስተምር እነዚህ ደርስ ላይ ለተማሪዎች ብቻ የሚባል ነው እንጂ ለተራው ህዝብ እንዲሁ ዝም ብለህ ተነስተህ መክሉቅ እንዳትል እንዳታስነቃብን እንደማለት እኮ ነው። ለዚህ ነው እኮ ኢብኑ ቁዳማ ኪታብ አላቸው ስለዚህ መስአላ ብቻ አልሓፊዝ አልኢማም ኢብኑ ቁዳማ አልመቅዲሲ እና ከዘናዲቃዎች እና ከራፊዳዎች በኋላ እንደነዚህ ዓቂዳውን በኒፋቅ መልኩ የሚደብቅ የለም እስከ ማለት ደርሰዋል። ውጭን የሚናገሩት ነው ውስጥ የሚናገሩት ሌላ ነው ብለው ወርፈዋቸዋል ማለት ነው። እኔ አይደለሁም ይሄን ያልኩት። ስታስተምር እነዚህ ደርስ ላይ ለተማሪዎች ብቻ የሚባል ነው እንጂ ለተራው ህዝብ እንዲሁ ዝም ብለህ ተነስተህ መክሉቅ እንዳትል እንዳታስነቃብን እንደማለት እኮ ነው። ለዚህ ነው እኮ ኢብኑ ቁዳማ ኪታብ አላቸው ስለዚህ መስአላ ብቻ አልሓፊዝ አልኢማም ኢብኑ ቁዳማ አልመቅዲሲ እና ከዘናዲቃዎች እና ከራፊዳዎች በኋላ እንደነዚህ ዓቂዳውን በኒፋቅ መልኩ የሚደብቅ የለም እስከ ማለት ደርሰዋል። ውጭን የሚናገሩት ነው ውስጥ የሚናገሩት ሌላ ነው ብለው ወርፈዋቸዋል ማለት ነው። እኔ አይደለሁም ይሄን ያልኩት። ግልጽ ነው አባባላችን። ስለዚህ መዝሀብ አልአሻዒራ ፊ ዛሊክ ምንድን ነው? هذا القرآن الذي بين أيدينا مخلوق። ይሄ ሙስሐፉን ወረቀቱ ምናምን አይደለም እላችሁ፣ ይሄ ንግግሩ ራሱ በፊደል የተዋቀረው መክሉቅ ነው። በምን ተለዩ ከጀህሚያና ከመጀመሪያዎቹ ሙዕተዚላዎች? በሰለፎች ሙሉ ኢጅማዕ የተወገዙትን የነዛ የቢድዓ ሰዎችን አቋም አስመልክቶ ልዩነታችን ምንድን ነው የሚሉት? እኛ ዘንድ ምንም ልዩነት የለውም። ምክንያቱም ጥሉ የነበረው በምን ነበር? አስለን ሙዕተዚላዎችና አህል ሱና ያኔ ማለት ነው ሰለፎች በአጠቃላይ በአንድ ጎራ ሆነው እነዚያ የቢድዓ ሰዎች ጥቂት ጎራዎች ጀህሚያዎች፣ ሙዕተዚላዎች የተጣሉት መክሉቅ ነው አይደለም የተባባሉት ስለ የትኛው ቁርአን ነው? ስለዚህ ቁርአን አይደል እንዴ? ጥሉ እኮ የነበረው እዚህ ላይ ነበር። እነሱ ማሻሻላቸው ነው። ይሄን ነው አንዳንድ ሰዎች እንግዲህ አያችሁ አሻዒራዎች ወይም አቡ ሐሰን አሽዓሪ ምናምን መጥተው መዝሀቡን የዓቂዳን መዝሀብ በዚህ መልኩ አዋቀሩት፣ አስተካከሉት፣ አደራጁት የሚለው እንዲህ እንዲህ አይነቱን ነው። ያኒ ተሰምተው የማይታወቅ ነገር ያመጡትን ጭምር ከዚህም ከዛም እየለቀሙ መሀል ለመስፈር የሞከሩትና እርስ በርስ የሚጋጭ አቂዳ የመሰረቱበትን አካሄድ ነው አደራጁት የሚባሉት። ማን አቡል ሐሰን ያው እንደምታውቁት መጨረሻ ላይ ተመልሰዋል። ጠይብ ይሄ ቁርአን ቁርአን ሊባል ይችላል፣ ግን መክሉቅ ላይ ይስማማሉ። ምንድነው ልዩነቱ ከሙዕተዚላዎችና ከእንትኖች አንጻር? ያው በዚህ ላይ ምንም ልዩነት የለም። በዚህኛው ቁርአን ላይ ግን ምን አሉ? ልብ በሉ፣ ይሄ ከእነሱ የተገነዘብኩትን አይደል፣ አሁን እነሱ የሚሉትን ነው የምነግራችሁ። በተለይ ማቱሪዲያዎች የተወሰኑ አሻዒራዎችም በእኛና በእነሱ መካከል ይላሉ፣ ያኒ ሙዕተዚላዎች መካከል ያለው ኺላፍ ምንድን ነው? እኛ ኑስቢቱ ከላመን ነፍስያ ወሁም ላ ዩስቢቱነ ዛሊክ፣ ለአላህ ስብሐነ ወተዓላ ነፍስይ የሆነ ከላም አለው እንላለን፣ እነሱ ግን ይህንን አያረጋግጡም። ነገር ግን በዚህ ቁርአን ላይ አንድ ነን ይላሉ። ምን ማለት ነው? ይሄ ቁርአን ነፍስይ ነገር አይደለም፣ ሐርፍ ስላለው ምን ስላለው፣ ግልጽ ነው። ስለዚህ ይህን አስመልክቶ እኛ የምንለው መክሉቅ ነው ነው የሚሉት። ይሄ ቁርአን መክሉቅ ነው ነው የሚሉት። هذا መዝሀቡ። ስለዚህ ቁርአን የአላህ ቃል አይደለም ተብለዋል ሲባሉ እኛ እንደዚህ አላልንም በፍጹም ብለው ያዙን ልቀቁን የሚሉት ሁሉ ምንም ቦታ የሚሰጠው ነገር አይደለም። ለምን? እነሱ ጋር ከላም ምንድን ነው? ሐቂቀተል ከላም ዐንደሁም ምንድን ነው? ከላም ነፍስይ። ይህን ምላሹን እናስከትላለን ኢንሻአላህ። ግን የእነሱ መዝሀብ ብቻ ነው አሁን የምናገረው። ከላም ነፍስይ ነው፣ የሚሰማ ነገር አይደለም፣ ሐሳብ ብቻ ነው። ያኒ ሕሩፍ አስዋት አይደለም። ይህ እንግዲህ አዲስ ነገር ነው ብያቸዋለሁ። ማንም ዘንድ የማይታወቅ ነው። የትኛውም ቋንቋ ውስጥ አዲስ ቢድዓ ነው። ይህን አዲስ ነገር አመጡ አይደል? እና እነሱ ዘንድ ከላም ያኛው ነው ማለት ነው። ስለዚህ ይሄኛው ቁርአንስ የአላህ ከላም ነው? መጃዘን ሐቂቀተን አይደለም። በትክክል የአላህ ከላም ነው? እሱ የተናገረው ንግግር ነው? ላ አይደለም። ይሄ ጅብሪል ተገንዝቦ ያወረደው ነው። ግልጽ አይደለም? አልፋዝ ሸሪፍ፣ ይሄ የተከበሩ ቃላት ናቸው። ያው በጅብሪል በኩል የወረዱ ስለሆኑ ግን አላህ የተናገራቸው አይደሉም ነው የሚሉ። ስለዚህ ይሄ ቁርአን መክሉቅ ነው ማለት ነው የአላህ ከላም አይደለም። የአላህ ከላም እነሱ ዘንድ ከላም ነፍሲ ነው። ይሄንን ለማምታታት እንዲያመቻቸው ላ ቢዕቲባር الكلام اللفظي ቁርአን መክሉቅ ነው ይለዋል። ቢዕቲባር الكلام اللفظي ከላሙላህ ሊባል ይችላል ስትላቸው መጃዘን አዎ ይለዋል። መጃዘን ምናምን አይሉህም፣ ግን ያብራሩ እርስ በርስ ውስጥ ውስጡ ነው መጃዘን የሚሉት ነው የሚጨምሩበት። አሁን ሊሉ ይችላል። ይሄ የአላህ ከላም ነው ይላል። ቁርአን የአላህ ከላም አይደለም አላልንም፣ ቁርአን የአላህ ቃል አይደለም አላልንም የሚሉት ራሱን የቻለ ሌላ ውሸት ይላሉ። ግልጽ አይደለም? ቁርአን የአላህ ከላም አይደለም። ለምን? ከላም እነሱ ዘንድ ሌላ ትርጉም ነው ያለው።
ምንድን ነው ግን ይሄ ቁርአን ያንን መልእክት የሚያስተላልፍ ነው። ጠይብ ምን አሉ? ይህም በንግግራቸው ላይ የሰፈረ ነገር እንጂ በተዘዋዋሪ የተገነዘብነው አይደለም። የተወሰኑት ምን አሉ? إن عبر عنه بالعربية فقرآن وإن عبر عنه يعني كلام الله النفسي ማለት ነው። ላይ ያለው አላህ ዘንድ የሚመላለስ ውስጡ ያለው ሐሳቡ ጥቅል ሐሳቡ إن عبر عنه بالعربية فهو قرآن وإن عبر عنه بالعبرية فهو توراة وإن عبر عنه بالسريانية فهو إنجيل። ይሄ አላህ ዘንድ ያለው አንድ ማዕና ነው፣ የማይከፋፈል ነው የሚሉት ማለት ነው። ምን ማለት እንደሆነ እንግዲህ ተመልከት። የማይከፋፈል አንድ ማዕና ነው ይለዋል። لا يعقب بعضه بعضا። ይህ እንደዚህ አይነቱ ንግግሩ የማይከፋፈለው ንግግሩ በአረብኛ ከተገለጸ ቁርአን ይሆናል አሉ። ስለዚህ በአረብኛ ሲገለጽ ቁርአን ሆነ። ይሄ القرآن العربي እነሱ ዘንድ መክሉቅ ነው፣ ليس كلام الله عز وجل። ምንድነው ታዲያ? عبارة عن كلام الله ይለዋል። ግልጽ ነው። عبارة عن كلام الله። መጀመሪያ እብን ኩላብ ይህን አዲስ ቢድዓ እሱና መሰሎቹ አምጥተው የነበረው ምንድነው? حكاية عن كلام الله ነበር የሚለው። حكاية ምንድነው? حكاية የሰማኸውን ነገር እንደሰማህ አድርገህ ስታስተላልፍ ነው አይደል? ግን አቡል ሐሰን አልአሽዓሪ ሲመጣ ምን አለ? لا እንደዛ ካልንማ የሆነ የሚሰማ ነገር አለ። حكاية እኮ የሚባለው فإن المحكي يكون مطابقا فإن الحكاية تكون مطابقة للمحكي አሉ። حكاية ሲባል አንተ ያን ነገር ስታስተላልፈው እንደሰማህ አድርገህ ቀጥታ ነው የምታስተላልፈው እና የምታስተላልፈው ነገርና የሰማኸው ነገር ተመሳሳይ ነው የሚሆነው፣ እንዳለ ነው የምታስተላልፈው። እንደዛ ደግሞ ሊሆን አይችልም አሉ። ማስተካከያ ያስፈልገዋል፣ ይሄ ገለጻ ማለት ነው። ማስተካከያ ያስፈልገዋል አሉ። እንዴት አድርገው አስተካከሉት? እንዴት አድርገው ከሸኑት? لا حكاية ሳይሆን መባል ያለበት عبارة عن كلام الله ነው። ስለዚህ ምን ማለት ነው? አንድ ድፍን የሆነ ማዕና ነው አላህ ዘንድ ያለ። ያ ደግሞ የሚሰማ አይደለም። የሚሰማ ቢሆን ኖሮ ነበረ حكاية የሚባለው። እብን ኩላም ተመሳሳይ ነው አቋማቸው፣ ግን በቃል ደረጃ የተስተካከለ ነገር ነው። በቃል ደረጃ ያለ ነው። እንደዚህ ነው። አንዳንድ ዑለማዎች በአሻዒራና ኩላቢያ መካከል ያለው ልዩነት እዚህ ላይ ምንድን ነው አሉ? خلاف لفظي ነው ይላሉ። በቃል ደረጃ ያለ አለመግባባት እንጂ መልእክቱ ላይ ተስማምተዋል። ሁሉም አንድ ናቸው። عبارة عن كلام الله። ስለዚህ ይሄ ቁርአን كلام الله ነው ወይ ብትላቸው ምንድን ነው የሚሉ? አሁን ይለዋል። مجازا የሚለው በውስጣቸው ነው። ግን እውነተኛው አቋማቸው ምንድን ነው? عبارة عن كلام الله ነው፣ وليس هو كلام الله። ተግባባን። ምንም ከጀህሚያዎችና ከእንትኖች የሚለያቸው አላህ ሌላ كلام نفسي አለው የሚለውን ጭማሪ መጨመራቸው ብቻ ነው። ይሄ ቁርአን መክሉቅ መሆኑ ላይ ይስማማል። በአረብኛ ከተገለጸ ቁርአን ይሆናል አሉ። ራሱ ደግሞ ሀሳቡ በዕብርያ ከተገለጸ ምን ይሆናል? ተውራት ይሆናል። በሱሪያንኛ ከተገለጸስ እንጂል ይሆናል። ይሄ ያኒ አእምሮ ውስጥ የሚገባ ነገር ነው። አንድ መልእክት ነው ሁሉ። ተውራትና ቁርአን አንድ ናቸው በመልእክት ደረጃ። ኢንጂልና ተውራት ወይ ቁርአን አንድ ናቸው እንዳልሆኑ ሁሉም ያውቀዋል። ግን ቢድዓ መጀመሪያ ላይ ስትመጣ ከሆነ ነገር ለማምለጥ የተወሰኑ ሰዎች ጋር በሚደረግ ክርክር የተነሳ ኢልዛም ሲያደርገው የሆነ ነገር ሲያጠብበት ከዚያች ቀዳዳ ለመውጣት ብሎ የሆነ መልስ ይሰጥና ከዛ በኋላ ያንን መልስ ላለመቀየር ብሎ የተለያዩ የሚያስቁ የቢድዓ አይነቶችን እያስከተለ ይሄዳል። ይሄ ነው እየተከተለ እየሆነ ያለው ነገር ማለት ነው። ጠይብ ይሄን ከተረዳን ዘንድ ይህ አቋማቸው ማለትም ቁርአንን አስመልክቶ ያላቸውን አቋም በተመለከተ ውዥንብራቸው ምንድን ነው? ውዥንብራቸው ምንድን ነው የሚለውን ባጭሩ ለማየት እንሞክራለን። እነዚህ ሰዎች መጀመሪያ አቋማቸው ምን እንደሆነ መረዳት ያስፈልጋል። እነሱ ከላም የሚባለውን ትርጉሙን አስመልክቶ ሐርፍና ሰውት የለውም አሉ። ይሄ አዲስ ቢድዓ ነው ብያችኋል አይደለም? ከላም ነፍስይ የሚባል ነው። ሐቂቀተን ለአላህ ብቻ እኮ አይደለም፣ በአጠቃላይ ከላም የሚባለው ከላም ነፍስይ ነው አሉ። ግልጽ ነው። ይህንን አስመልክቶ በርካታ ምላሽ መስጠት ይቻላል። አንደኛ ይሄ ቢድዓ መሆኑ ራሱ በቂ ነው። بإجماع السلف። ያኔ እኮ ሁለት ጎራ ነበር፣ አህል ሱና በአጠቃላይ ሰለፎችና እነዚያ ጀህሚያዎች ናቸው። እነዚህ የአላህ ከላም መክሉቅ ነው ያሉ፣ ከላም መሆኑን አምነው ቁርአን የአላህ ከላም መሆኑን አምነው ግን መክሉቅ ነው ያሉ። እነዚህስ لا የአላህ ከላም የእሱ መገለጫ ነው ይሉ ነበር። እነዚህ መጡና መሀል ለመስፈር ሞከሩ። ቢድዓ መሆኑ ብቻ በቂ ነው ማለት ነው። ግልጽ ነው። ሁለተኛ ደግሞ በነፍስ ውስጥ የሚተላለፍ ሐሳብ ከላም የሚባል ቢሆን ኖሮ አንድ ሰው መናገር ባይችልም ራሱ ተናጋሪ ይባል ነበር። ዱዳ ሰዎች አሉ አይደል? አኽረስ የሆነ ሰው መናገር የማይችል መናገር የተሳናቸው ብዙ ወንድሞችና እህቶች አሉ። እነሱ በነ አሻዒራ ዘንድ ተናጋሪዎች ናቸው አይደል? ይመላለሳል ሐሳቡ ከላም ነፍሲ ነው። እዚህ ውስጥ ተናጋሪ ናቸው። ግልጽ ነው። እንደዚሁ መልእክተኛው ዓለይሂ ሰላቱ ወሰላም في الصحيحين من حديث أبي هريرة رضي الله عنه إن الله تجاوز لي عن أمتي ما حدثت به أنفسها ما لم تعمل أو تتكلم به ሲሉ አላህ سبحانه وتعالى ለእኔ ተከታይ ለሆኑት ህዝቦች በነፍሳቸው ውስጥ የሚመላለሰውን ሐሳብ ይቅር ብሎልኛል እስካልተናገሩት ወይ እስካልተገበሩት ድረስ አሉ። እስካልተናገሩት ድረስ فرق بين حديث النفس وبين إيش وبين الكلام። ግን እነዚህ ሰዎች ዘንድ خلاص ተናግሮታል እኮ ልብ ውስጥ ያለው ነገር ሐሳቡ አይደል ተናግሮታል። ልክ ما لم تتكلم ሲሉ እንግዲህ ምን ሊሉ ነው? ሌላ ተፍሲር ሊፈልጉለት ማለት ነው። እንደዚሁም ሰላት የሚሰግድ ሰው የሆነ ወስዋስ ቢያጋጥመው ሐሳብ በአእምሮ ቢመላለስ ሶላቱ እንደማይበላሽ ዑለማዎች ይስማማሉ። بإجماع العلماء። ግን ቢናገር ሶላቱ ይበላሻል አውቆ እስከሆነ ድረስ፣ የተወሰኑ አንዳንድ ርዕሶች ላይ ውዝግብ ከመኖሩ ጋር ማለት ነው። ግን في غير ما يتعلق بمصلحة الصلاة ከሆነ ኺላፍ የለውም። እነሱ ግን እነዚህ ሰዎች ጋር ግን ይሄ ሰው ገና በውስጡ ሐሳቡ ሲመላለስ ሲናገር የሶላቱ ተበላሽቷል ይባል ተናግሯል። መልእክተኛው عليه الصلاة والسلام إن الله يحدث من أمره ما شاء وإن مما أحدث ألا تكلموا في الصلاة ይላል። አላህ ከአዲስ ከደነገጋቸው ሕግጋት አንዱ በሰላት ውስጥ እንዳትናገሩ ነው ይላል። እነሱ ዘንድ ግን ያው አንተ ተናግረሃል፣ كلام نفسي ነው፣ حقيقة الكلام ይሄ ነው። በዚህ ላይ አላህ سبحانه وتعالى ንግግሩ የሚሰማ መሆኑ ላይ ምንም አይነት ውዝግብም የለም በሰለፎች ዘንድ። الله عز وجل يتكلم بحرف وصوت وهذا أصل من أصول أهل السنة። ከዚህ በፊት ስንት መሰረቶች ጠቅሰን ነበር? አንድ አራት ይመስለኛል። ይሄ አምስተኛው እናደርገው። فإن الله عز وجل يتكلم بحرف وصوت። ይህንን በሚያሳይ መልኩ ማስረጃዎችን የሰበሰቡና ለእንዲህ አይነት ውዥንብሮች መልስ የሰጡ ዓሊም ቅድም ጠቅሼላችሁ ነበር፣ አቡ ነስር ሲጅዚ። ይህንን ኪታብ በነገራችን ላይ አቅሙ ላለው ሰው እንዲያነብ እመክረዋለሁ። الرد على من أنكر الحرف والصوت የሚለው ብዙ ተእሲላት ያለበት ምርጥ መጽሐፍ ነው። 444ኛው ዓመት ሂጅራ ላይ የሞቱት ዓሊም ማለት ነው። ግን ከየት አምጥተን ነው እንዲህ የምንለው? እኛ ማስረጃ አለና፣ ማስረጃ ከሌለማ ለምን እናገራለን? አላህ በሐርፍና በሰውት ይናገራል ማለት የአላህ ንግግር በፊደላት መዋቀር የሚችል በድምፅም ነው። አላህ ንግግሩ ድምፁም የሰዎችን ንግግርና ድምፅ አይመስልም፣ ምንም ጥርጥር የለው፣ ግን ይናገራል፣ ሰዎች ይሰሙታልና። እና አንደኛ ይህን የሚያሳዩ ማስረጃዎች ብዙ ናቸው። በቀጥታ የሚመተዋወር በቀጥታ ሲባል ለምሳሌ ሰውት የሚለው ተጠቅሶ ማለት ነው። ለምሳሌ في الصحيحين حديث أبي سعيد الخدري ላይ يا آدم أخرج بعث النار من ذريتك የሚለው ሐዲስ ላይ ምን ይላል? فينادي بصوت። አንዳንዶች እንደምን فينادى بصوت የሚል ጨምረውበታል። ያ አያስኬድም። فينادى ቢሆን ማን ተጣራ ባይታወቅ ኖሮ بصوت የሚለው ተርኪቡ ረኪክ ነው፣ አያስኬድም። فينادى በድምፅ ይጠራል አትልም እኮ አንተ አይደል? فينادى አይባልም። ወይ فينادي مناد ይባል ለምሳሌ። طيب المهم فينادي ነው። ሁለተኛ ሌላም ሐዲስ ላይ ሐዲስ أخرجه الإمام أحمد አላህ سبحانه وتعالى ያው የቂያማ ቀን የሚከሰተውን አስመልክቶ ያው ሐዲሱ ትንሽ ረዘም ይላል። እዛ ላይ ምን ይላል? ثم يناديهم بصوت يسمعه من بعد كما يسمعه من قرب أنا الملك أنا الديان። ይሄ أخرجه البخاري في صحيحه تعليقا ووصل إسناده في كتاب خلق أفعال العباد። البخاري خلق أفعال العباد የሚለው ላይ ዘግበውታል። እንደዚሁ في الصحيح يعني ሰነዱን ሳይጠቅሱ ዝም ብለው تعليق አድርገው ዘግበውታል። አማና ስላለ ነው። ይሄን ዝም ብዬ ሰሒህ ቡኻሪ ላይ ያለ ብላችሁ ችግር አልነበረውም፣ ግን ተድሊስ ይሆናል። تعليق አለው ማለት ሰነዱ ሳይጠቀስ እንደዚህ ይሄ ሙዓለቃት አልቡኻሪ የሚባሉት ሲገባ፣ ግን في ሙስነድ ኢማም አሕመድ ደግሞ በሰነድ የተጠቀሰ ነው። ሐዲሱ ሐሰን ነው ቢያንስ ቢያንስ። ምንድነው የሚለው? ثم ينادي بصوت በድምፅ ይጣራል፣ يسمعه من بعد كما يسمعه من قرب፣ የራቀ ሰው ልክ ቅርብ ያለ ሰው እንደሚሰማው ይሰማዋል ይላል። የራቀ ሰው ቅርብ ያለ ሰው እንደሚሰማው። ይህ እንግዲህ አላህ ጥሪ ከሰዎች ወይም ከፍጡራን ጥሪ እንደሚለይ የሚያሳይ ነው አይደል? ቅርብና ሩቁ ሰዎች ዘንድ እኩል አይደለም። ግን እዚህ ላይ ምን አለ? የሩቁ ልክ የቅርቡ እንደሚሰማው ይሰማዋል ነው። ሰውት የሚለው ተጠቅሶ ማለት ነው። ግልጽ ነው። ይሄ ራሱ ቅድም ለምሳሌ ينادى የሚለው ينادى ቢሆንላቸው ያኒ አላህ በተለያዩ የቁርአን አንቀጾች ላይ ኒዳእን ለራሱ አላረጋገጠም። وناداهما ربهما ألم أنهكما إذ ناداه ربه بالوادي المقدس طوى። طيب ኒዳእ ምንድን ነው? ጥሪ ነው። قال ابن قدامة في الكتاب الذي أشرنا إليه آنفا والنداء لا يكون إلا بصوت፣ ኒዳእ በድምፅ እንጂ አይሆንም። وناداهما ربهما ለምሳሌ እንደዚሁም በአጠቃላይ የተለያዩ አንቀጾች ላይ አላህ እየተናገረ ሌሎች እየሰሙ የሚመልሱት ምላሽ ያለምንም አማካይ ማለት ነው። ያለምንም አማካይ ዒሳን አስመልክቶ አላህ ለምሳሌ ያናግራቸው አይደለም وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك። ዒሳ ሰምተው ነው መልስ የሚሰጡት አይደለም። ከመላኢካዎችም ጋር የነበረው ንግግር እንደዚሁ። እንዲያውም ሁላችንንም አላህ ማንም ሳይቀር እያንዳንዱን ሰው ለየብቻ ያናግረዋል። እንዲያውም ምን አሉ ሐዲሱ ላይ في الصحيحين من حديث أبي هريرة ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان። ከእናንተ መካከል አንድም አይኖርም አላህ በሱና በሱ መካከል ምንም አይነት አማካይ ሳይኖር የሚያናግረው ቢሆን سيكلمه ربه حقيقة الكلام ነው። ለምን ليس بينه وبينه ترجمان አሉ እሳቸው። ለዚህ ነው አንዱ የአህሉ ሱና ዋነኛ ማስረጃ ምንድን ነው? ለምሳሌ ቁርአን ላይ አላህ ሙሳን ማናገሩ ነው። በተለያዩ ቦታዎች ላይ አይደል? መናገሮች አይደል ማናገሩ፣ ሙሳ እየሰሙ መልስ መስጠታቸው ሰምተዋል። የሚሰማ ነገር ነው። የሚሰማው ደግሞ ድምጽ ብቻ ነው። قال الله عز وجل وكلم الله موسى تكليما፣ አላህ ሙሳን ማናገርን አናገረው ይላል። የተለያዩ ታላላቅ ቀደምት የቋንቋ ሊቆች ፊዕል ወይም ግስ በመስደር ወይም በአርእስት በዚህ መልኩ ተጠናክሮ من باب التأكيد ከተነገረ መጃዝ ሊሆን አይችልም ይላሉ። نص على ذلك أبو إسحاق الزجاج وقبله ثعلب والفراء بل قال أبو جعفر النحاس أجمع النحويون على أنك إذا أكدت الفعل بالمصدر لم يكن مجازا ይላል። አቡ ጃዕፈር النحاس من كبار النحويين أو من كبار علماء اللغة ነው። ምን አለ? ሁሉም ነሕዊዎች የተስማሙበት ነጥብ አለ። ምንድነው የተስማሙበት ነጥብ? አንተ ፊዕልን በመስደር ካጠናከርከው ምን ማለት ነው? وكلم الله موسى تكليما መስደር ነው ይሄኛው አይደል? መስደር ታውቃላችሁ መቼም አርዕስት ነው። كلم የሚለው መስደሩ ተክሊም ነው። اسم المصدر كلام ነው። መስደሩ ግን ተክሊም ነው። وكلم الله موسى تكليما ሙሳን አላህ ማናገርን አናገረው ሲል ይህ ተክሊማ የሚለው ነገር መጨመሩ ዘይቤያዊ መልእክት ሊኖረው እንደማይችል እንደሚያሳይ ሁሉም የቋንቋ ሊቆች ወይም የነሕው ሊቆች ተስማምተዋል ይላል። ውዝግብ የለበትም። ሐቂቀቱል ከላም ደግሞ ዒንደ አህል ሱና ብቻ አይደለም፣ ዒንደ ሳኢር ልዑቀላ ማለት ነው። ከነዛ በስተቀር ምንድን ነው ሰውትና ለፍዝ ያለው ነው ከላም የሚባለው ይሄ ነው። ነሕው ላይ ስንማር ራሱ አልከላም ብለው ታሪፉ ላይ እና የምናነበው ነገር እሱ ነው አይደል? ወለፍዙል ሙረከብ ለፍዝ ነው፣ በቃላት የተዋቀረ የሚሰማ ንግግር ነው። ይሄ ነው ሐቂቀቱል ከላም ይግባባል። እነኚህንና መሰል የተለያዩ ማስረጃዎችን ሁሉ ጥሎ ከዛ በኋላ አዲስ ቢድዓ ማምጣት ትክክለኛ አካሄድ ሊሆን አይችልም ማለት ነው። እና ከዚህ ጋር በተያያዘ እነሱ የሚያነሷቸው ዝርዝሩ ዥንብሮች አሉ። አብዛኛዎቹ በጣም ውድቅ የሆኑ ነገሮች ናቸው። ለምሳሌ ወየቁሉነ ፊ አንፉሲሂም ብሏል አላህ ሱብሓነሁ ወተዓላ። ስለዚህ ከላም ነፍሲ አለ ይለዋል። በዚህ በርካታ ምላሾች መስጠት ይቻላል። አንደኛ እንደዚህ ተገድቦ ከመጣ እኮ እኛ እንጣለም። ወየቁሉነ ፊ አንፉሲሂም እኛ የምንለው ሐቂቀተል ከላም አስሉ ከላም ሲባል የሚነገር በፊደል የተዋቀረ የሚሰማ ነገር ነው። ግን እንዲህ ገድቦ ካመጣልህ በገለጻው ደረጃ ግድ የለም እሱ ላይ ይህንን አይነት ገለጻ መጠቀም ይቻላል። ቃለ ፊ ነፍሲሂ የሚለውን ወየቁሉነ ፊ አንፉሲሂም። ሁለተኛው ደግሞ የአንቀጹ ትክክለኛ ትርጓሜ ወየቁሉነ ፊ አንፉሲሂም ማለት በልባቸው ይላሉ ማለት አይደለም። እርስ በእርሳቸው ለብቻቸው ሲሆኑ ሲንሾካቸኩ የሚሉት ነው። ከሌሎቹ ተገልለው የሚናገሩት ነው። ግልጽ ነው። ሌላ ደግሞ ይህን አስመልክቶ የሚጠቅሱት ነገር ዑመር ብን ኸጣብ ሰቂፈት በኒ ሳዒዳ ረሱል ላ ሰለም እንደሞቱ ኸሊፋ ለመምረጥ በተሰባሰቡበት ቦታ ላይ ያኔ وكنت قد زورت في نفسي مقالة أعجبتني ይላል። وكنت قد زورت في نفسي مقالة أعجبتني፣ زورت ማለት እዚህ ላይ አዘጋጀሁ ለማለት ነው። ስለዚህ زورت في نفسي مقالة ይላል። ይሄ في الحقيقة ለእኛ ማስረጃ ነው። ለምን ምንድን ነው ያለው ዑመር? በጣም የተመቸኝን እነሱን ለማሳመን ይረዳኛል ብዬ ያሰብኩትን ንግግር በልቤ በደንብ አዋቅሬ ነበር ይላል ልናገር። ከዛስ አቡበክር ምናልባት ይህንን ከላም خشيت ألا يبلغ به أبو بكر፣ እንዲህ አይነት ንግግር አቡበክርን በደንብ እስከ መጨረሻው እንዳያዳርሱ ፈርቼ ሰግቼ ስለነበር፣ ከዛ ልክ ሊሄድ ሲል አቡበክር አስቀሩኝና ተነሱና ከዛ በኋላ እኔ ያሰብኩትን ቃል ሁሉ በተመሳሳይ ወይ ደግሞ በተሻለ ሁኔታ ያለ ዝግጅት እንዲተናገረዋል አቡበክር። አሁን በእነዚህ ሰዎች አባባል ዑመር እኮ ተናግረዋል። ገባችሁ? ዑመር ተናገሩ አልተናገሩም? እናንተም ትላላችሁ። ለመናገር ፈልገው ነበር ግን ተናገሩ አልተናገሩም አይደል? ግን በእነዚህ ሰዎች አባባልስ ተናገሩ ነው አይደል? ዑመር ተናገሩ። ዑመር ግን ያው ሐዲሱ እንደሚያሳየው አልተናገሩም። ልናገር ነበር አቡበክር በቃ የተሻለ ነገር ተናገረ ማለት ነው። ስለዚህ ይሄ የሚያሳየው ሊናገሩ ነበረ፣ ተውት። ስለዚህ ነፍሳቸው ውስጥ የሚመላለሰው ሐሳብ ንግግር አይባልም። ተግባባን? حجة عليهم لا لهم። ሌላው ደግሞ አንድ የሚጠቅሱት የግጥም ስንኝ አለ እንደለመዱት إن الكلام لفي الفؤاد وإنما جعل اللسان على الفؤاد دليلا ብሏል አሉ። ማን ነው እሱ? አልአኽጠል የሚባል ክርስቲያን ገጣሚ። ያው እንግዲህ የሚሰምጥ ሰው ባገኘው ነገር ላይ ነው የሚንጠላጠለው። ይህን አስመልክቶ በርካታ ምላሽ መስጠት ይቻላል። አንደኛ ግጥሙ ራሱ ተቀይረው ነው ያሉም አሉ። ለምሳሌ የቀድሞ ዓሊም አቡ ነስርን ስጅዚ ይህን አስመልክቶ ግጥሙ አስሉ إن البيان ነው፣ إن الكلام አይደለም። إن الكلام لفي الفؤاد ሳይሆን إن البيان لفي الفؤاد፣ يعني ገለጻ መሰረቱ የት ነው? ልብ ውስጥ ነው ማለት ነው። ግድ የለም የተቀየረ አይደለም እንበል፣ ግልጽ ነው። ሁለተኛው ምላሽ ግን ምንድን ነው? እሱ የፈለገበት መልእክት ግልጽ ነው። እንደሚታወቀው የድሮ ገጣሚዎች፣ የድሮ አረቦች ንግግሮች እንደ ማስረጃ የሚቀርቡት ቃልን በሆነ አገባብ ውስጥ ሰክተው የሚያስተላልፈው መልእክት ስንመለከት ነው እንጂ እነሱ dictionary ወይ ደግሞ መዝገበ ቃላት የሚያዘጋጁ እኮ አልነበሩም አይደል? ከላም ማሻአላህ ከላም ማብራሪያ አስፈልጎት ነው አኽጠል የተባለው በበኒ ኡመያ ጊዜ የነበረው ክርስቲያን ገጣሚ መጥቶ ስለ ከላም ምንነት የሚያስረዳን ፍቺውን የሚነግረን ፍቺውን እየተናገረው ነው እንዴ? በመሰረቱ ውስጥ ነው እንዴ ስታስቡት? አይደለማ። ግን ይሄ ዘይቤያዊ የሆነ ያው ገጣሚ ሲባል እንዲሁ ተራ ቤት መምታት ብቻ አይደለም አይደል? ተስዊር አለ፣ በበላጋ በጣም ሰዎችን የሚያማልል ነገር መናገር አለበት። እና ምን አለ እሱ እዚህ ላይ إن الكلام لفي الفؤاد፣ ከላም እኮ ዋናው መነሻው ልብ ውስጥ ያለው ነው አለ። ምላስ ለልብ ማመላከቻ ነው የተደረገው አለ። إن الكلام لفي الفؤاد وإنما جعل اللسان على الفؤاد دليلا። ይሄ ማለት ነው መነሻው ነው፣ ሐሳቡ ነው። ከዚህ ከልብህ መንጭቶ ነው የምትናገረው ለማለት ነው እንጂ እናንተ ሰዎች ወይ እናንተ እኮ እስከዛሬ የምታስቡት ንግግር በምላስ እንደነበረ ነው፣ ግን በልብ ነው እያለ ነው አይደለም። ለዚህ ነው እንዲያውም ይሄ አሁን የምነግራችሁን ኪታብ ላይ ላታገኙ ትችላላችሁ፣ ወይም የትኛውም ሸርሕ ላይ እንዲህ አይነት ንግግር በትክክል ካስተዋልከው የሚያሳየው በተቃራኒ ያለው መልእክት ነው። ለምን ቅድም እንዳልኳችሁ እንዲህ አይነት ገጣሚ ግጥሙ ያማረ እንዲሆንለት፣ ዘይቤያዊ ገለጻው የመጠቀ የነጠረ እንዲሆንለት ለየት ያለ ነገር ነው የሚያቀርበው። የተለመደ ነገር ይናገራል። ማየት እኮ በአይን ነው የሚል ገጣሚ ሰምታችሁ ታውቃላችሁ? ይባላል። ማየት በአይን ነው ይላል ወይ እንዲህ የሚል ነገር አለ አይልም። ለምን ይላል? ማየት እኮ በልብ ነው ዋናው ቢል፣ አሃ እሺ ማየት በልብ ነው ሲባል አይን ሊያይ ይችላል፣ ግን ዋናው ማስተዋል ነው ለማለት ፈልጎ ነው ይባላል። ገብቷቸው አይደል? አሁን እሱ ሰዎች ዘንድ የታወቀውን የዓረብኛው መልእክት እየገለጸ ቢሆን ኖሮ إن الكلام لفي الفؤاد ሲል ሁሉም የሚያውቀው የዓረብኛው መልእክት ንግግር በልብ ውስጥ ያለ የሚመላለስ ሐሳብ ብቻ ቢሆን ኖሮ እና እናውቃለን ለምን ምን ይሄን አስባለህ ሊባል ነው አይደል እንዴ? እንዲህ ነገር ይናገራል እንዴ ገጣሚ? ስለዚህ እሱ ከተለመደው ሰዎች ከሚያውቁት ትክክለኛ መልእክት ወጣ ያለ መልእክትን ለማስፈር ፈልጎ ነው። አለበዛማ የነጠረ ግጥም አይሆንለትማ። ገብቷቸው አሁን ያልኩት ነገር እንተቢህ ይላል ግልጽ ነው ማለት ነው። ስለዚህ ማስረጃ ነው የሚሆንባቸው። ሌላው ደግሞ ከተሰጡት ምላሾች መካከል ይሄ ግጥም ራሱ የእሱ መሆን አልተረጋገጠም። የእሱ የግጥም መድብል ወይም ዲዋን ውስጥ ይሄ የለም። አንደኛ ግልጽ ነው፣ ይሄ የለም። ሁለተኛ ደግሞ ተቀይሮም ነው ተብሏል። ሌላው ደግሞ ቢኖር እንኳን ከላም እንዲህ ማብራሪያ የሚያስፈልገው ነገር ሆኖ ነው የአንድ ገጣሚ አንድ ስንኝ የሚቀርብለት። እነሱ ሐዲስ ስታቀርብላቸው ይሄማ በአንድ በኩል የተዘገበ ሐዲስ አሐድ ነው ለአቂዳ መሰረት አይሆንም እያሉ እያጣጣሉ የሚንጠላጠሉበት ግን መሰረት አንድ ክርስቲያን የሆነ ገጣሚ የገጠመው ስንኝ ይሆናል። በዚያ ላይ እነኚህ ነሳራዎች ሐታ በከላም ላይ ራሱ ያላቸው አቋም ትክክል ስላልሆነ መሰረት አይሆንም ያሉ ዑለማዎችም አሉ። ንግግሩ የቋንቋ መሰረት አይሆንም ነው። ይግባብተናል። ስለዚህ ይህ አዲስ አቋም ነው። ይሄ ከላም ነፍሲ የሚባለው ቢድዓ ትልቅ መዘዝ የሚያመጣ አደገኛ ቢድዓ ነው። ከጀህሚያዎችና ከሙዕተዚላዎች የማይተናነስ ነው። ቢብስ እንጂ። ለምንድነው ቢብስ እንጂ የምንለው? ማምታቻዎቹ በብዙ መልኩ የታከሉበትና የተቀባባ ነገር ስለሆነ ማለት ነው። ስለዚህ ነው ሸይኽ ኢስላም ተይሚያ አትስዒንያ በሚባል በሶስት ሙጀለዶች ጥራዞች በታተመ መጽሐፍ ላይ በ90 መንገድ ይህ ከላም ነፍስ የሚባለው ትክክለኛ እንዳልሆነ አስረድቷል። ብዙ ማስረጃዎችን እያጣቀሰ ማለት ነው። ይግባባል። ስለዚህ ይሄኛውን ውድቅ የሚያደርግ ነው ማለት ነው። አሁን እዚህ ላይ ስለ ለፍዝያ ስናወራ ለፍዚ ቢልቁርአን መክሉቅ የሚሉት ቀጥዐን አሻዒራዎች ይህንን ይላሉ፣ ከዚህም ያልፋሉ። ግን እዚህ ውስጥ ራሱ ይገባሉ ማለት ነው። ያኒ السلف ዘሙ ለፍዝያ እዚህ ውስጥ ይገባሉ ማለት ነው። ስለዚህ ወላ ተቁል القرآن خلق قرأته የሚለው ውስጥ እዚህ ውስጥ ይገባሉ። የመጨረሻው ማሟያው የስንኙ ክፍል ፈኢነ ከላም አላህ ቢለፍዝ ይውضሑ፣ የአላህ ንግግር በቃል ደረጃ ነው ግልጽ የሚሆነው። ንግግር የሚሰማው በቃል ደረጃ ነው። ንግግርም ንግግር የሚሆነው በቃል የተዋቀረ ስለሆነ ነው ማለት ነው። ቢለፍዝ ይውضሑ ያኒ በቃል፣ ቃል ሲባል እዚህ ላይ የሚሰማ ቃል ማለት ነው። ለፍዝ ማለት ቃል ነው። ግልጽ አይደለም? በቋንቋ ደረጃ ትርጉም ኖሮም አልኖሮም ለፍዝ ሊባል ይችላል። ግን እዚህ ላይ የሚሰማ በፊደል የተዋቀረ ነው ለማለት ነው። ያ ካልሆነ ከላም ከላምነቱ አይገለጽም። ለምን? ሐቂቀቱል ከላም أنها مركبة، أن حقيقة الكلام مركبة من اللفظ والمعنى ማለት ነው። ለዚህ ነው ቁርአን አስመልክቶ عبارة عن كلام الله አይባልም ያልነው፣ حكاية عن كلام الله አይባልም ያልነው። ሁሉም የአላህ ንግግር ነው። አላህ عز وجل يتكلم بما شاء كيف شاء ማለት ነው። ከዚህ ያለፉ አንዳንድ የተራረፉ ጉዳዮችን አስመልክቶ ጥያቄዎች ካሉ ኢንሻአላህ በነገው ለጊዜ የምናስተናግዳቸው ይሆናል። هذا والله أعلم وصلى الله على محمد وآله وصحبه.